Discuss ስናደርግ የነበረው መጽሐፍ ይህ መጽሐፍ ነው። Rich Dad Poor Dad የሚለው መጽሐፍ ማለት ነው። እና Rich Dad Poor Dad ን የጻፈው ሰው ሮበርት ኪዮሳኪ ይባላል። ይሄ መጽሐፍ mainly የተጻፈው ምንድን ነው? የተጻፈበት ዋና ዓላማ በትምህርት ቤት የማንማረውን financial education ወይም financial literacy ለማግኘት እንድንችል ተብሎ የተጻፈ መጽሐፍ ነው። እና ከዚህ መጽሐፍ so far አራት lesson ተምረናል። ስድስት lesson ነው ያለው። አራቱ lesson፣ የመጀመሪያው lesson ምንድን ነው? The rich don't work for money የሚል ነው። Don't work for money የሚል ነው idea ው። እሱም በደንብ በዝርዝር እንትን ብያለሁ። YouTube ላይ post አደርግላችኋለሁ። ሙሉ ዝርዝሩ ማየት ትችላላችሁ፣ እያንዳንዱ ነገር ማለት ነው። ሁለተኛው ደግሞ ምንድነው? Why teach financial literacy፣ financial literacy ለምን አስፈለገ? ይሄ በየቤታችን access የምናደርገው ነገር አይደለም። በንግዱ ዓለም የተሰማሩ ወይ entrepreneur የሆኑ family ያላቸው ሰዎች ወይ ጎረቤት ወይ ጓደኛ ያነሳሳቸው ሰዎች ካልሆኑ በቀር በጣም rare ነው። Probably 4-5% ኡ ነው በዛ ቻናል ውስጥ ሊያልፍ የሚችለው ማለት ነው። ሶስተኛው chapter ወይም third lesson is mind your own business ነው የሚለው። የራስን ጉዳይ የራስን business take care አድርግ። ተቀጥረህ ስትሰራ ለአሰሪ ትሰራለህ። ከዛ ደግሞ በ tax መልክ ለ government ለመንግስት ትሰራለህ። ከዛ ደግሞ ለባንክ በዕዳ በብድር መልክ ማለት በ liability መልክ ትሰራለህ። ግን what's up your business? What's up to your business? ምንድነው እየሰራ ያለው? What are you doing? ምን እየሰራህ ነው? ምን እየሰራሽ ነው? ስለ ራስሽ ቢዝነስ ነው ወይስ ከወር ወር እየጠበቅክ ነው መኖር ያለብህ? ያንን cycle መስበር አለብን ነው idea ው። እኔ አሁን እንደዚህ አይነት መጽሐፎችን review የማደርግበት የ habit ን መሰረት ያደረገ፣ ፋይናንስን መሰረት ያደረገ፣ እውቀትን ሊያስጨብጥ የሚችል፣ ሊያነሳሳችሁና ወደፊት ሊያራምዳችሁ የሚችሉ መጽሐፎችን review የማደርግበት ዋናው ዓላማው information በጣም ወሳኝ ስለሆነ ነው። ዛሬ ከምመጣበት አንዱ ትምህርት የ information value ነው። Nowadays ትልቁ commodity ምን እንደሆነ በኋላ አስረዳችኋለሁ። So ለገንዘብ ብላችሁ አይደለም መስራት ያለባችሁ፣ ለ asset ብላችሁ መስራት ያለባችሁ፣ asset build ለማድረግ ብላችሁ መስራት ያለባችሁ። እውቀትን ይዛችሁ ያንን እውቀት ወደ asset ለመቀየር ነው፣ በረጅም ጊዜም ቢሆን ማለት ነው። እዛ ላይ focus ማድረግ አለባችሁ። አንድ ቦታ stuck ማድረግ የለባችሁም። ደግሞ possibility የለም ብሎ ማሰብ አያስፈልግም ነው idea ው። አራተኛው lesson ምንድን ነው? History of taxes and power of corporations ነው የሚለው። ጨረፍ አድርጌ ለማየት ሞክሬያለሁ። በአሜሪካ ስታንዳርድ ቢሆንም የተጻፈው መጽሐፉ ከኛ ሀገር አንጻር ብዙ የሚሰራ ነገር ስላለው ማለት ነው። ከዛ በመቀጠል ዛሬ chapter 5፣ chapter 6 ን እና chapter 7 ን እዳስሳለሁ ማለት ነው። እና ከዛ በኋላ ሁለት ሁለት የሚሆኑ chapter ኦች ይቀራሉ። Just general የሆኑ ነገሮች ናቸው። እነሱን ታያቸዋላችሁ። ነገ Compound Effect የሚል የ habit መጽሐፍ እንጀምራለን። Probably ነገ እንጨርሰዋለን ወይም ደግሞ 2 ቀን። በጣም ጥሩ መጽሐፍ ነው። ስለ habit ነው የሚያወራው። ከዛ ሌላ አንድ የ habit መጽሐፍ እንጨምራለን። ከዛ ደግሞ የ time management መጽሐፎች አንድ ወይ ሁለት መጽሐፍ እንጨምራለን። ከዛ እንደገና እንመለስና አንድ ልብ ወለድ የሆነ ግን more inspire የሚያደርግ መጽሐፍ ደግሞ እንጨምራለን። ከዛ ደግሞ ስለ ፋይናንስ አንድ መጽሐፍ እናደርጋለን ወይ ሁለት መጽሐፍ like Millionaire Next Door ወይም ደግሞ Millionaire Mindset የሚሉ መጽሐፎችን እንጨምራለን። ሌሎች ብዙ መጽሐፍቶች አሉ። ጥሩ ጥሩ አስተማሪ የሆኑ፣ በጣም inspirational የሆኑ። እኔ እዚህ ጋር የማሳያችሁ ጥቅስ አይደለም የምጠቅስላችሁ። እንዴት ነው የተጻፉት መጽሐፎቹ? ከኛ ጋር እንዴት ነው የሚሰሩት? እኛ እንዴት ነው interpret የምናደርጋቸው? Practically እንዴት ልንጠቀምባቸው እንችላለን? እንዴት ከዛ ውስጥ የምንፈልገውን information ከ100 ምናምን page፣ ከ200፣ ከ300 page እንዴት information extract አድርገን እንጠቀማለን ነው። ስለዚህ ዛሬ chapter 5 እንጀምራለን። Chapter 5 የሚለው ምንድን ነው? The rich invent money ነው የሚለው chapter 5 ወይም lesson 5 the rich invent money ነው የሚለው። The rich invent money የሚለው ምንድን ነው? ሀብታም ሰዎች ወይም financial literate የሆኑ ሰዎች ወይም money conscious የሆኑ ሰዎች they invent money means they can create their own money, they can create their own luck። እድል የሚባል ነገር ራስን የምትፈጥረው እንጂ ማለት ነው። እድል አንተ ከተቀመጥክበት ከተኛህበት መጥቶ ይፈልግሃል ብለህ እንዳታስብ። The Richest Man in Babylon የሚለው መጽሐፍ ላይ፣ The Richest Man in Babylon የሚለው መጽሐፍ ላይ ራሱ በደንብ ተጠቅሷል። ስለ እድል ቁማር ስጫወት ለምንድን ነው እድል የምታዞርብኝ? በዛን ጊዜ የእድል አማልክት የምትባል ሴት ነበረች። ለምንድን ነው ለእኔ እንትን ማትል? ለምንድን ነው ለእሱ እንትን? No, no, it's not about her. She favors those who show efforts. You remember መልከ ጸዲቅ The Alchemist ን ስናነብ ምን እንዳለ? Effort ለሚያሳዩት፣ personal legend ኣቸውን ለማግኘት effort ለሚያሳዩት፣ የራሳቸውን legend ለማግኘት effort ለሚያሳዩት ሰዎች ሁልጊዜም አግዛለሁ። ፈጣሪ ምንድን ነው ያለው? አግዙኝ አግዛችኋለሁ፣ በላባችሁ፣ በጉልበታችሁ፣ በልፋታችሁ እጨምርላችኋለሁ ነው ያለው። ጠይቁ እሰጣችኋለሁ ነው ያለው። ዝም ብለህ ቁጭ ብለህ ተኝተህ ሊሰጥህ አትጠብቅ። ተኝተህ scholarship ይመጣልኛል ብለህ አትጠብቅ። ተኝተሽ scholarship ይመጣልኛል ብለሽ አትጠብቂ። ተኝተሽ ቢዝነሱ ይከፈታል ብለሽ አትጠብቂ። ቁጭ ብለሽ ወሬሽን ስትሰለጥጭ ይዋልሽ ቢዝነስ ይከፈታል ብለሽ እንዳትጠብቂ። ቁጭ ብለህ ወሬን ስታሳልጥ እየዋልክ ቢዝነስ እንዲከፈት ብለህ አትጠብቅ። Thank you ፋንታሁን። ስለዚህ idea ው ምንድን ነው? You have to try። የሚሞክሩት ናቸው የሚያገኙት፣ የማይሞክሩት አያገኙም። የሚሞክሩት ያገኛሉ፣ የማይሞክሩት ግን አያገኙም። You should know that. እና ምን ይላል? Often in real world it's not the smartest who get ahead but the bold one። ተመልከቱ እዚህ ጋር smart የሆኑ ሰዎች፣ በጣም like smart የሚባለው just geek የምትሏቸው ሰዎች እነሱ አይደሉም በቢዝነሱ ዓለም ahead የሚሄዱት ወይም rich የሚሆኑት፣ financially በጣም ነገሮችን excel የሚያደርጉት እነሱ አይደሉም። Bold የሆኑት፣ ደፋር የሆኑት፣ idea ያመጡትን idea interpret ለማድረግ የማይፈሩት ናቸው የሚያደርጉት። ስንቶቻችን እንደዚህ አይነት ነገር አለን? I'm smart, you are smart, everybody smart። በጣም like billions of smart people አለ በዚህ ምድር ብለን እናስብ። ከዛ ውስጥ ግን በጣም ጥቂቶቹ ናቸው bold፣ ወደፊት የሚራመዱት፣ ደፍረው risk ኡን ወስደው ግን risk ኡን manage የሚያደርጉት፣ ፈርተው የሚያቆሙት አይደለም። Risk ን ወስደው ወደፊት የሚሄዱት ማለት ነው። Even እኮ እንደዚህ አይነት አሁን የምናወረው ይሄ serious talk አለ አይደል? ቀኑን ሙሉ ቀልድ፣ ቀኑን ሙሉ ጨዋታ፣ ቀኑን ሙሉ ስድብ፣ ቀኑን ሙሉ ምናምን ሲያደርጉ የሚውሉ ሰዎች ቁጭ ብለው ለተወሰነ ደቂቃ እንደዚህ አይነት ነገር ሀሳብ ተቀያይረው ይሄ ነገር ይቀይረኛል፣ ከዛ ሰርቼ ደግሞ ከቀን ውስጥ 2 ሰዓት 3 ሰዓት relax አደርጋለሁ ብሎ የሚያስቡ የሉ። ይጨንቀኛል ይላሉ። ገና ሲጀመር ቁም ነገር ሲመጣ ይጨንቀኛል የሚሉ አሉ። እኔ አሁን አንዳንዴ just የኔ follower ኦች የሆኑ፣ እኔም follow ማድረጋቸው ሰዎች ከሆኑ just live ካየሁ ዝም ብዬ ዘው ብዬ እገባለሁ። ስገባ "Hi ሰላም ነው እንዴት ነህ?" ምናምን ሲሉ serious ነገር ነው አይደል የሚያወራው ይሄ ልጅ ምናምን ምናምን ብለው ሁሉ ሊወጡ ይሞክረዋል። ይጨንቃቸዋል። They really afraid to change። ለውጥን በጣም ይፈራሉ። አብዛኛው ሰው ደግሞ ለውጥን ይፈራል። Comfort zone ኑን ማጣት አይፈልግም። Seriously ማለት ነው። Comfort zone ኑን ማጣት አይፈልግም። እኔ አንዳንዴ ያስቀኛል። Comfort zone ኑን ሰው ማጣት አይፈልግም፣ ይጨነቃል። Why? ለምን እንጨነቃለን? We can move forward። ምኞት አንድ ነገር ነው። ቁጭ ብለን እኮ ሁላችንም ሀብታም መሆን እንፈልጋለን። ቁጭ ብለን እኮ ሁላችንም መለወጥ እንፈልጋለን። ነገር ግን ሀብታም ለመሆን ብዙ አይነት resource አለ። ብዙ resource አለ። Let's use this, please come ምናምን ብለህ ወስደህ ይሄ ነው ምናምን ብለህ ታቀርባለህ። Just manage your time እንደዚህ manage your business። አእምሯችን እንደዚህ እንጠቀምበት። አእምሯችን ነው ትልቁ resource፣ ትልቁ ሀብት፣ ገንዘብ ሳይሆን አእምሮ ነው። ከአእምሮ በኋላ ነው ሌላው ነገር ይመጣ ብለህ ስታቀርብ፣ remember በቀደም የነገርኳችሁ ፈረስ ፕላስቲክ መንገድ ላይ ካየ ጎፍቶ ሊሄድ ይችላል። ላይ የጋለበውን ሰው ሁሉ ሊጥለው ይችላል። ጎፍቶ ይሄዳሉ። በዛውም እግረ መንገዳቸውን ብዙ ሰው ነው ገለው የሚሄዱት፣ ብቻቸውን አይደለም የሚገሉት። እና ይሄ ነው ትልቁ ነገር። እና smart መሆን በራሱ ብቻውን የትም አያደርስም። You have to be bold። አሁን እዚህ ያላችሁት በሙሉ you are bold seriously ማለት ነው። Dedicate ሆናችሁ መጥታችሁ ቁጭ ብላችሁ idea ወስዳችሁ ያንን ነገር ቀይራችሁ ነገ ተለውጣችሁ ራሳችሁን ትልቅ ደረጃ ለማየት ፍላጎት ስላላችሁ ነው። በጣም strong የሆነ desire ስላላችሁ ነው። I appreciate for that seriously ማለት ነው። ሌላው ሰው ሌላ ቦታ በጣም ጊዜውንም ምኑንም ለማጥፋት ሌት ተቀን እየለፋ ነው። እናንተ ግን እዚህ መጥታችሁ at least አንድ ነገር ለመማር እየሞከራችሁ ነው። በራሳችሁ መጣችሁ ማለት ነው። ከዛ ሀሳብ ተለዋውጣችሁ ከኔም ከሌሎች ከ guest ኦች ብዙ ነገር ተምራችሁ አሃ ለካ እንደዚህ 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 አይነት ነገሮች ተጠቅመው ሰዎች እዚህ ቦታ ደርሰዋል። ላካ ያነሳው point ይሄ ነው። ይህም point እኔም ብተገብረው ለምን አልሞክረው? ምንም የሚያስወጣኝ ወጪ የለም። አእምሮህን ተጠቀም ነው ያለኝ። አእምሮሽን ተጠቀም ነው ያለኝ። ወይ ይህን እምነት ተከታይ አላልኩሽ፣ ወይንን ፖለቲካ view ተከተል አላልኩ፣ ወይንን prime minister ወይ ያንን ፕሬዚዳንት ወይ ያንን ፓርቲ ወይ ምናምን አድንቅ አላልኩ። ምንም ነው ያልኩ ነገር የለም። ምንድን ነው ያልኳችሁ? Use your mind። ምክንያቱም ተዝቆ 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 የማያልቅ እጹብ ድንቅ የሆነ የእውቀት ማዕድ አለ እዚህ ውስጥ እያንዳንዳችን ጋር ማለት ነው። በየቀኑ የሌላ ሰው profile፣ የባለስልጣን profile፣ የ celebrity profile ምናምን መቀየራችሁን ትታችሁ ማለት ነው የራሳችሁን profile picture አድርጉ። አድናቆት ከራስ ነው የሚጀምረው። ሌላው ተራ ነው፣ ዝም ብሎ አይረባም። በቃ እንደው እኔ አንዳንዴማ በጣም ደሜ ነው የሚፈላው። Thank you ከበቡሽ፣ thank you አርት። በጣም ነው የሚያበሳጨኝ seriously ማለት ነው። የሰው ልጅ እንዴት ራሱን ዝቅ ያደርጋል? Thank you ኤልያስ። ምንድን ነው የምትለውጠው? የሌላ ሰው profile picture አድርገህ ምናምን የሆነ profile picture ን ስለቀይ ነው ሱስ ነው የሚሆነ። እንደውም ሱስ ነው የሚሆንሽ። By the way degrade ነው የምታደርገው፣ ራስን degrade ነው የምታደርገው። Just በራስህ እመን፣ በራስሽ ተማመኝ። እስቲ እዚህ ያላችሁ በሙሉ ማለት ነው በራሳችሁ ተማመኑ። You are beautiful, you are amazing። ምንድን ነው የሚጎላችሁ? Just be yourself first። ለውጥ የሚመጣው በሂደት ነው። Thank you ቻ። በሂደት ነው የሚመጣው። ያ እንዲመጣ ግን ከራስ ነው የሚጀምረው። Be bold, not only smart። Smart ወይም ጎበዝ ምናምን ብልህ ምናምን በሚለው ብቻ አይደለም። You have to be brave መሆን አለብህ፣ courageous መሆን አለብህ። ያንን ነገር ማምጣት አለባችሁ guys። Thank you መሰረት። እንደ example የአሌክሳንደር ግራሃም ቤልን እና የአንድን የሆነ factory manager example አድርጎ ያስቀምጠዋል። አሌክሳንደር ግራሃም ቤል ለ Western Union ሄዶ ይህንን የስልክ ማሽን create አድርጌ ያለው ይሄ company ያለኝ በ100,000 ዶላር ግዙኝ አላቸው። ባንክ manager ኡ no አለው። No, this is ridiculous አለው። እንግዲህ ያ failure ነው፣ ለአሌክሳንደር ግራሃም ቤል failure ነው። አሌክሳንደር ግራሃም ቤል ግን ምንም no በቃ እንደዛ ከሆነ ብሎ ትቶት ሄደ። ከዛ በኋላ የ multi billion dollar፣ አሁን እንደውም ትሪሊየን በሉት፣ ዶላር industry create ተደረገ በዛ ምክንያት AT&T ምናምን ከዛ እያለ ቀጠለ። ሙሉ ታሪኩን አንብቡት። ልክ እንደዛው ደግሞ ማለት ነው። ለምን አሌክሳንደር ግራሃም ቤል was bold, not only smart, he was bold። የአንድ industry manager የነበረ ሰው ግን ኢንዱስትሪው downsize ሲያደርግ layoff እንደሚሆን ሲያቅ በ national television he was crying, begging for his job because ምን ይላል? በቅርብ ቤት ስለገዛ፣ ልጅ ስለወለደ፣ ሚስት ስላገባ ይላል። Safety የለውም። የ job security የሚባለው ሄደ because he was not bold። Thank you አላ። ገንዘብ lose ታደርጋላችሁ። By the way በእንደዚህ አይነት ሁኔታ ገንዘብ lose ታደርጋላችሁ። በቢዝነስ ዓለም ውስጥ ገንዘብ lose ይደረጋል። እኔ stock market lose አድርጌ አውቃለሁ፣ በጣም ብዙ ብር ማለት ነው። ግን part of game። Gain አድርጌ አውቃለሁ። It's part of game። Dedicated ሆኖ አንድ ሰው ማለት ነው ቁጭ ብሎ ያንን ቢዝነስ ሲሰራ of course, thank you, lose ልታደርግ ትችላለህ፣ lose ላታደርግ ትችላለህ። But you have to be bold, you have to be courageous, you don't have to be afraid of things that you believe። ያመንክበትን ያመንሽበትን ነገር ለማድረግ መፍራት አያስፈልግም። Thank you። ስለዚህ እኔ ጠይቃችኋለሁ ሁላችሁንም ማለት ነው። I know shy ልትሆኑ ትችላላችሁ ምናምን፣ በራሳችሁ እምነት ይኖራችሁ please guys። የሚጠቅማችሁ ነገር ነው የምነግራችሁ። ማለት በህይወታችሁን build ማድረግ ከፈለጋችሁ በሌሎች ሰዎች አማካኝነት ሳይሆን በራሳችሁ ውሳኔ፣ በራሳችሁ accord፣ በራሳችሁ ፍላጎት ህይወታችሁን መገንባት የምትፈልጉ ከሆነ ማለት ነው ራሳችሁን present ከምታደርጉበት ወይም ራሳችሁን ለሰዎች ከምታቀርቡበት ነገር ይጀምራል። I understand አንዳንዶቻችሁ privacy ያችሁን መጠበቅ የምትፈልጉ ልትኖሩ ትችላላችሁ። ግን at least በተቻለ መጠን የሌላ ሰው ፎቶ post አታርጉ። የእንስሳ ፎቶ ብታደርጉ ይሻላል። ሰው ተለዋዋጭ ነው። አንበሳ አንበሳ ነው። ሁሌም አንበሳው ነው የምታገኙት። Eagle eagle ነው፣ ባህሪውን ታውቁታላችሁ። ሰው ግን ተለዋዋጭ ነው። ነገ እናንተ በጣም ትልቅ ደረጃ ያደረሳችሁ ሰው መሬት ላይ ሲፈጠፈጥ ሀፍረቱ ለእናንተ ነው የሚብሳችሁ። ስለዚህ be smart እንደዚህ አይነት ነገር ላይ ማለት ነው። I don't know why I got that idea አሁን ማለት ነው። እሺ፣ ሁላችንም potential አለን። ትልቁ ነገር ወደኋላ የሚያስቀረን self doubt ነው። የራሳችን በጣም cynical ነን ለራሳችን፣ በጣም ነው ራሳችን የምንጠራጠረው፣ doubt የምናደርገው። Potential ኣችን፣ ፍርሃታችን ብዙ ነው። Risk መውሰድ አንፈልግም። በተቻለ መጠን ማለት ነው we have to try to solve our Problem with self doubt፣ በራሳችን ላይ ያለን ተጠራጣሪነት፣ በራሳችን ላይ እምነት ማጣት ከተለያየ ነገር ነው የሚመጣው። ከተለያየ ነገር ማለት ነው። 100,000 ነገር ልንዘረዝር እንችላለን። ስለዚህ ከዛ ነገር ነው የሚመጣው። አሁን እንዴት ነው ሀብታም invent ያደረገው ምናምን፣ ገንዘብ እንዴት ነው invent የሚያደርገው የሚለውን አንድ example ወስጄ አስረዳችኋለሁ። እና it's not lack of technical information but more of lack of self confidence። አሁን እንዳልኩት technical information ወይም የተለያዩ skill ምናምን ማጣት ምናምን አይደለም ችግራችን፣ በራሳችን ላይ self doubt መኖሩ ነው። አንድ ነገር ላይ ብቻ ነው focus የምናደርገው። Even specialized knowledge ባለፈው ስነግራችሁ ልትሰሩ ያሰባችሁበት ነገር ላይ ሁለት ሶስትም ሊሆን ይችላል። You have to have knowledge። አንድ ሰው ነርስ ሆኖ ንግዱ ላይ የሚገባ ከሆነ፣ ወደ stock market የሚገባ ከሆነ የራሱን research መስራት አለበት። You have to have specialized knowledge ወይም ጥልቅ እውቀት ሊኖራችሁ ይገባል። ካልሆነ you are going to bankrupt። ኢትዮጵያ መሆናችሁ የተለያየ ቢዝነስ ላይ ለመግባት research ኣችሁ መስራት አለባችሁ፣ መመራመር አለባችሁ። ምንድን ነው ይህን ነገር ልሰራ ያሰብኩት ነገር፣ what's going on, what's my odds ብላችሁ መነሳት አለባችሁ። ምንድን ነው የሚያዋጣኝ ምናምን ብላችሁ ማለት ነው። Thank you ተስፋዬ። ሌላው ደግሞ ምንድን ነው? We need to have guts, we need to have balls, we need to have bravado, we need to have cunning daring, tenacity and ምንድን ነው የሚለው, brilliance, yes, like ጀግና እልህኝነት፣ like በእልህ በቃ ወጣዋለሁ የሚል mentality ሊኖር ይገባል። Thank you ተስፋዬ። ያንን attitude መያዝ አለብን። Like it can be possible። ሁሌም ስለ አንበሳ አወራችኋለሁ፣ ስለ eagle ምናምን አወራችኋለሁ አይደል? Eagle ቀበሮን አይቶ ቀበሮ ከሱ በክብደት አራት እጥፍ እንደሚበልጥ ያውቃል። ግን he doesn't care። ያየዋል፣ ከላይ ቀጥ ብሎ ይመጣል። ከላይ ሆኖ ፍየል፣ ግብዳውን ፍየል ያየዋል፣ ይመጣል ከላይ ሆኖ ማለት ነው። Thank you። ቀጥ ብሎ ምንድን ነው የሚያደርገው? ብድግ አድርጎት ይሄዳል ላይ። ከዛ እንዴት እንደሚበላው ያው ሁላችሁ የምታውቁት ነው። The rest is history የሚባለው ማለት ነው። አንበሳው ቀጭኔውን አይቶ አልበላውም ይላል እንዴ? አይልም። That's my dinner፣ ያ የኔ ምሳ ነው፣ የኔ ራት ነው ነው የሚለው፣ because it's brave የሆነ animal ስለሆነ ማለት ነው። በጣም brave ነው። አልችልም ይህንን ነገር አልበላውም አይደለም። How can I eat that thing ብሎ ነው የሚያስበው የሚያደባው። አይታችሁ ከሆነ እንዴት እንደሚያደባ አይታችኋል አይደል? ማድባት ሲባል like prey የሚያደርገው እንዴት እንደሆነ። ዝሆኑን አይቶ ዝሆኑ ከአንበሳው ስድስት ሰባት እጥፍ ሁሉ ሊበልጥ ይችላል። ዝሆኑን አልበላውም አይልም። አይልም። አይ ካናት ዱ ኢት ሳይሆን አይ ካናት አፎርድ ኢት እንዳትሉ ነው የሚለው አይደል? Principle ኡ አይ ካናት ኢት ኢት አይደለም። አይ ካናት ኢት ኢት አይደለም። I can eat it ነው የሚለው። Yeah, definitely we are animals, but we are different animals። Conscious animal ነን እንጂ we are animal። We have all the instinct they have፣ ግን እኛ we are conscious, we are conscious። ከእነሱ የሚለየን ነገር ምንድን ነው? We are conscious፣ በጣም ንቁ መሆናችን ብቻ የሚለየን። ይሄ ራሳችን degrade አደረገን ብለን የምናስብ ከሆነ that's wrong ነው፣ wrong, wrong ነው። እንደዛ አይደለም። በጣም የሚያመሳስለን ብዙ characteristics አለ። ከእነሱ በጣም ብዙ ነገር ነው የምንማረው። በጣም የሚገራርም ነገር ከእነሱ ትማራለህ። የእምነት ሰዎች ከሆናችሁ ደግሞ እንስሳትን ፈጣሪ ራሱ እንዴት example እየፈጠረ እንዴት እንደሚጠቀም ታውቃላችሁ። እንደ እባብ ብልህ እንደ እርግብ የዋህ ሁን ነው የሚለው አይደል? እንደ be brave like serpent or something፣ በእንግሊዝኛ እንደሚባል እንግዲህ ታውቁታላችሁ ማለት። So ይሄ ምንም የተለየ ነገር አለ። አትደንግጡ። እንደዚህ ሲባል አትደንግጡ። ምንም it's just metaphor ም ነው። በዛ ላይ ደግሞ example ነው። የሚያስደነግጥ ነገር የለውም። እንደ አንበሳ በሆንኩኝ፣ seriously ማለት ነው። እንደ አንበሳ በሆንኩኝ እና ከዛ በኋላ ከእንስሳ ጋር ተወዳደርኩ እያልኩ ራሴን ስነግራችሁ ታዩታላችሁ። የአንበሳው ልብ በኖረኝ፣ የአንበሳው courage በኖረኝ፣ የአንበሳው tenacity በኖረኝ። እስቲ እዩት ግርማ ሞገሱ ራሱ እንዴት አባቱ እንደሚያምር፣ seriously ማለት ነው። እዩት፣ አይታችሁታል? እንደው በደንብ ፎቶውን ወይም ሲንቀሳቀስ ራሱ ሲሄድ አይታችሁታል? ያለው ግርማ ሞገስ። በቢዝነሱ ዓለምም ያ ነው የሚሰራው ነው የሚለው ሮበርት። የአይነት tenacity ያስፈልጋል። የአይነት bravado ያስፈልጋል። Yes, I can do that። ያ ነው ፍርሃትን የሚያስወግደው። ያ ነው cynicism ን የሚያስወግደው። ያ ነው arrogance ን የሚያስወግደው። ሲንጎማለል። Thank you። ስለዚህ አትደንግጡ። ስለ እምነት፣ ስለ እንስሳ ምናምን ሲነሳ አንዳንድ ሰዎች ድንግጥ የምትሉ አላችሁ። I understand why፣ ግን አትደንግጡ። አይዟችሁ፣ አይዟችሁ፣ seriously አይዟችሁ። ምንም ያስደነግጥ ነገር የለም። ምንም መደንገጥ አያስፈልግም፣ በእውነቱ ከሆነ ማለት ነው። ብዙ ነገር ከእንስሳት እንማራለን። ከ eagle ብዙ ስንት ነገር እንማራለን። Thank you ነው። Technical knowledge plus courage, it is financial genius ይላል። ብዙ ጊዜ technical knowledge ኑሯቸው like economists፣ accountants፣ በቀደም ስነግራችሁ ነበር። Management የተማሩ ሰዎች ምናምን እንደዚህ አይነት ሰዎች usually ከ academics ኡ ወይም ለ Wall Street ወይ የሆነ company ወይ የሆነ ባንክ ውስጥ ወይ ኢንሹራንስ ውስጥ በተለያዩ ቦታ ተቀጥረው ሲሰሩ ታያቸዋላችሁ። ወር by ወር cycle ውስጥ ነው የሚኖሩት፣ rat race ውስጥ ማለት ነው። Because they don't have the courage፣ ድፍረቱ ስለሌላቸው፣ የአንበሳው ድፍረት ስለሌላቸው፣ የንስሩ ድፍረት ስለሌላቸው፣ ትልቅም ቢሆን እወጣዋለሁ የሚል mentality ስለሌላቸው። Financial knowledge እኮ አለ። Bookkeeping ኡን ይሰሩታል፣ balance sheet ኡን ይሰሩታል። They don't have problem. The only problem they have, they lack courage። አሁን ከኛ የሚጠበቀው ምንድነው? Courage ያስፈልገናል። እኔ በ academics ውስጥ የቆየሁት የቢዝነስ ፍላጎት ሳይኖረኝ፣ ስለ ቢዝነስ የሆነ ነገር ሳላቅ ቀርቼ፣ የተወሰነ ነገር ሳላጠና ቀርቼ እኮ አይደለም። Courage የሚለው ነገር አለ፣ ያስፈራል። ከ academics ውስጥ ስትወጡ፣ ከትምህርት ቤት ስትወጡ ማለት ነው፣ በቂ ነገር ስላልተሰጠን ወደዛ ወጥተን ያንን ነገር achieve ለማድረግ እንፈራለን። ስለዚህ financial knowledge ሲደመር የገንዘብ እውቀት፣ የገንዘብ ትምህርት ሲደመር ድፍረት፣ ብልሃት ምናምን ተጨምሮበት ማለት ነው፣ እኩል ይሆናል financial genius። የገንዘብ ጀግና ነው የሚያደርጋችሁ። የገንዘብ አሸናፊ ነው የሚያደርጋችሁ። ይህን ማወቅ ያስፈልጋል። እነዛ የገንዘብ አሸናፊዎች ናቸው ገንዘብን invent የሚያደርጉት ነው የሚለው። ያን ይልና ሮበርት ተበድሮ የሰራበት አንድ እንትን አለ። እሱን ወደኋላ ላይ እመጣበታለሁ እንዴት እንዳደረገ ማለት ነው። በ financial crisis ኡ ጊዜ ግን case ኡ በተለያየ መንገድ የምንጠቀምበት ስለሆነ የሚጠቅም ነገር ይመስለኛል። ሁሌም you have to take risk, you have to be bold, you have to let your genius convert that fear into power and brilliance። ሁሌም ቢሆን ማለት ነው loss ሊያጋጥመን ይችላል። Loss ሊያጋጥመን ይችላል። Risk መውሰድ አለብን። Risk ኡን ግን manage ማድረግ መልመድ አለብን፣ መማር አለብን። That's why Rich Dad ሮበርትን እና ማይክን ሲያስተምራቸው መጀመሪያ yes, there are risks፣ ግን learn how to manage those risks። እነዛን ተግዳሮቶች፣ እነዛን challenge ኦች፣ እነዛን ግድፈቶች እንዴት አድርገህ መቀነስና manage ማድረግ እንዳለብህ ወይም ወደ opportunity failure ውን ማለት ወይ ውድቀቱን ወደ እድል እንዴት መቀየር እንዳለባችሁ ተማሩ ነው ያላቸው እንጂ ፍሩ አይደለም ያላቸው። Rich Poor Dad ደግሞ ምንድን ነው የሚለው? No, play it nice, play it nice, be fearful፣ እንዳትከስር ተጠንቀቅ፣ ያለህን lose እንዳታደርግ። ትላንት ሙሌ example ሰጥቶናል በዚህ ጉዳይ ከአባቱ ጋር በነበረው discussion እሱ እንዴት ያንን አባቱ ያለውን ወይ ሌሎች ሰዎች ያሉትን ትቶ እንዴት ደፍሮ እንደገባና አውርተናል። ትላንት ሙሌ ሲነግረን ነበር እንዴት የኢንተርኔት ቢዝነሱን ከትንሽ ነገር ተነስቶ ወደ የሚፈልገው ደረጃ እንዳደረሰው እና ትልቅ ደረጃ እንደደረሰ ቢዝነሱ አጫውቶናል ትላንት። IQ የሚባለውን ነገር እውነት ለመናገር relative ነው። የ European standard ስለሆነ አሁን በእኛ ሀገር IQ የዚህ ሀገር IQ ምናምን ሲባል ነው አትስሙ እሱን። ምክንያቱም ፈተናዎችን የሚያዘጋጁት plus ደግሞ እንትኑን የሚሰሩበት survey ውን የሚሰሩበት በጣም limited የሆነ population ነው እና I don't take it, thank you ቤት, I don't take it seriously አልወስደውም። ግን እዚህ ጋር ምን ይላል? Grow your financial IQ, financial intelligence ይልና ያንን ለማሳደግ ደግሞ you can use different things, thank you ይላል። Different things፣ የተለያዩ ነገሮችን መጠቀም ትችላለህ። እሱም ትምህርት አንዱ ነው። የተለያዩ ቢዝነሶችን ከሰዎች ጋር cooperate በማድረግ መስራት ሊሆን ይችላል። Invest ማድረግ፣ ብዙ ብዙ ነገሮች አሉ። ያንን ደግሞ መማር ትችላለህ። ተጨማሪ extra ኮርሶችን በመውሰድ፣ ኦንላይን የተለያዩ resource ኦችን በመጠቀም፣ ሰዎችን experience ያላቸውን ሰዎች በመጠየቅ፣ እነዚህን ሰዎች በመጠየቅ ገንዘብ generate ማድረግ ትችላለህ። Means inventing money. Profit means inventing money። ገንዘብ ነው invent እያደረክ ያለው። ገንዘብ is nothing ነው የሚለው። ደግሞም In reality ማለት ነው ገንዘብ agreement ነው። እኔና እናንተ የሆነ ነገር transaction የምናደርግ ከሆነ we agree on something, that's ገንዘብ፣ that's it። ዋናው ዋናው ትልቁ resource ኣችን ግን አእምሯችን ነው። ሮበርትም እዚህ ላይ የሚጠቅሰው አእምሯችን ነው ትልቁ ሀብታችን ነው የሚለው። Thank you ነው። ምንድነው የሚለው? ብዙ ሰዎች old habit ላይ፣ የድሮ ልማድ ላይ፣ የድሮ የነበረ ያረጀ ያፈጀ idea ላይ ወይም ሀሳብ ላይ cling ያደርጋሉ፣ ሙጭጭ ይላሉ። አለቅም፣ እኔ ድሮ ዘመዶቼ በቁና እየሰፈሩን ሲገበያዩ የነበሩት አሁን በኪሎ አልገበያይም። No፣ እኔ በድሮ በ cash እየተቆጠረ ምራቅ የሰው ምራቅ አድርጌ ምናምን ወይም ደግሞ ራሴ ምራቄ እንደዚህ አድርጌ ነው ብር መቁጠር የለመድኩት እንጂ የ credit card የሚባል ነገር ወይም በካርድ መጠቀም አላቅም። Banking system no፣ ከፍራሽ ስር ነው ብሎ የሚያስቡ ሰዎች የትም ሊደርሱ አይችሉም። Even business ላይ አሁን ወደፊት አብዛኛው ነገር ዲጂታል እየሆነ ነው። Metaverse እየተባለ እየመጣ ነው አይደል? ወደዛ እየሄድን ሰዎች still cynical ናቸው በጣም። ምንድን ነው ብሎ መማር እየተቻለ still እኛ second generation ወይ third generation ኢንተርኔት ላይ ነው ያለነው። ሰው five generation ምናምን አልፎ እየሄደ ማለት ነው። አሁን ለምሳሌ ኢንተርኔት የመጀመሪያው ኢንተርኔት generation ነበረ። ከዛ ሁለተኛው ነበር። አሁን ሶስተኛው እየደረሰ ነው አይደል? ኢንተርኔት 3 የሚሉት already ገብቷል። Metaverse ከዛ ምናምን እያለ እየሄደ ነው። እኛ ግን ከዛ ካቆምንበት ነገር ላይ ኢንተርኔት 1 ላይ መውጣት አንፈልግም። Still በ Hotmail ምናምን ምናምን እየተጠቀምን MySpace age ላይ መቀመጥ ነው የምንፈልገው። ሰው ጥሎን እየሄደ ነው። ባህላችን ሳንቀይር፣ ማንነታችን ሳንቀይር፣ እምነታችን ሳንቀይር። ቻይና እነ ኮሪያ እነ ጃፓን እዩዋቸው። ባህል እዛ የሄደ ሰው፣ እኔ ቻይና ሄጄ ስለማውቅ አውቀዋለሁ። እምነታቸውን፣ culture ኣቸውን፣ አኗኗር ዘይቤያቸውን ሳይቀይሩ፣ thank you ሀና፣ አንድ ነገር ሳይቀይሩ ነው life ኣቸውን manage የሚያደርጉት፣ ወደ ስልጣኔ ዓለም እየሄዱ ያሉት። እኛ ግን ማለት ነው we're really fast። Christmas tree ለመትከል አንደኛ ነን። Valentine Day አምጥተን ለመተግበር አንደኛ ነን። ቴክኖሎጂ ተማሩ ስንባል ግን ወገባችን ተያዘ ነው የምንለው። Yeah፣ ኢንዲያም ጭምር ወገባችን ተያዘ ነው የምንለው። እንደውም ይጨንቀናል። በጣም የሆነ ግራ ነው የምንጋባው። Thank you ሀና። ግራ ነው የምንጋባው። Why? Because we're rigid። በጣም ሲበዛ ግትር ደረቅ ነን። ይህንን ማመን አለብን። መቀበል ያለብን fact ይሄ ነው። በጣም ደግሞ ሲበዛ ተቺዎች ነን። By the way፣ ሰው አዲስ ነገር ሊማር ሲል ማለት ነው፣ እሱ እኮ ዘመንኩ ብሎ፣ እሱ እኮ፣ thank you ሮሚ፣ እሱ እኮ እንደዚህ ቀብጦ ነው ምናምን፣ እሷ እኮ እንደዚህ ቀብጣ ነው ምናምን። ቴክኖሎጂ ለመማር፣ ህይወትን simplify ሊያደርግ የሚችል ቴክኖሎጂን ተምሮ ህይወትን ለመቀየር ምን እንሆናለን? Rigid እንሆናለን። Thank you ሚላድ፣ thank you ሮሚ። Rigid እንሆናለን፣ cynical እንሆናለን። ሰዎች ሲቀየሩ በጣም የሚያስጠላን፣ ይጨንቀናል ሁሉ በቃ ማለት ይነስረናል ምናምን፣ የሚያሰክር ሁሉ ነው የሚመስለው አንዳንዴ የማሳስበው ማለት ነው። እዚህ ጋር የሚያስቀምጠው እሱ ነው። ስለዚህ don't cling ነው የሚለው፣ ሙጭጭ አትበሉ። እንደው ያንን ነገር ይዛችሁ በቃ እንትን አልልም አትበሉ። You remember የሆነ ጊዜ የ Millionaire Mindset የሚል የሆነ አንድ መጽሐፍ review ነገር እያደረኩ ነበር፣ ድጋሚ ያደርገዋል። እዛ ላይ በሀብታምና በድሃ መካከል፣ thank you ላይ፣ በሀብታምና በድሃ መካከል ያለው ልዩነት ምን ይላል? ሀብታም ሰዎች open minded ናቸው። ወደ ሀብት ጎዳና የሚሄዱ ሰዎች open minded ናቸው። ድሃና ድህነትን የሚመርጥ ሰው closed mind ነው፣ cynical ነው። መተቸት እንጂ ምንድን ነው ሚስጥሩ? ምንድን ነው እዚህ ጋር ያገኘኸው አንተ? Teach me፣ አሳየኝ። What's going on? ምንድን ነው አንተ ከሌላው ሰው የተለየ ያገኘኸው ነገር አለ? I wanna know ማለት አይፈልጉም። Instead ያንን ሰው በምንድን ነው ሀብታም የሆነው? ኢሉሚናቲ ነው፣ ታቦት ሰርቆ ነው፣ የመንግስት ባለስልጣን አጭበርባሪ ሆኖ ነው፣ ለፍቶ ነው ምናምን የለም። ጠዋት እኮ በሌሊት ተነስቶ 11 ሰዓት፣ 11 ሰዓት ተነስቶ ሱቁን ሲከፍት እያዩት፣ 11 ሰዓት ተነስቶ መኪኖቹን ደውሎ ሲያናግር እያዩት፣ እዚህ ጋር ጭነት አለ ሂዱ አምጡ፣ እዚህ ጋር እንደዚህ ውጡ፣ በዚህ ውረዱ ሲል እያዩት፣ ማታ ከነሱ አምሽቶ ሲገባ፣ እነሱ ጭፈራ ቤት መጠጥ ቤት ሲያመሹ እሱ አምሽቶ ሲገባ እያዩት ምንድን ነው የሚሉት እነሱ? ቡና ተበድረው ይገዛሉ። ተበድረው ቡና ይገዛሉ። ተበድረው ጭስ፣ የቡና ጭስ ይገዛሉ።
ተበድረው የቡና ቁርስ ይገዛሉ። ከዛ ተሰብስበው ቁጭ ይላሉ። ተበድረው ደግሞ መጠጫ መበያ ምናምን የሚበላ ነገር ምናምን ያዘጋጃሉ። ከዛ በኋላ ሰው ያማሉ። እንደዚህ የሚያደርጉ ሰዎች የሉም ካላችሁኝ you are welcome። በኋላ guest ስትገቡ ትነግሩኛላችሁ። ይህንን ነው old የሆነ old fashion የሆነ እሳቢያችን ይሄ ነው፣ መቀየር አለበት guys። አንዳንዴ ድንጋዩን ድንጋይ ዳቦውን ዳቦ ማለት፣ አካፋውን አካፋ ዶማውን ዶማ ማለት ስላለብን ማለት ነው። ይሄ መቀየር ያለበት ነገር ነው። ሮበርት ያስቀመጠው ነገር ለእኛ ይሰራል። በጣም አንዱ ለእድገታችንም ጸር የሆነ ነገር መጠላለፋችን ነው። በጣም ነው የምንጠላለፈው ኢትዮጵያውያን። በጣም የሚያሳዝን የሚያሳዝን ነው። ሰው ሲታመምና ሊሞት ሲል ወይ ከሞተ በኋላ ነው ለዛ ሰው ያለን ፍቅራችን የምንገልጸው እንጂ በህይወት እያለ ማገዝ አንፈልግም፣ ያን ሰው ማበረታታት አንፈልግም። በጣም የሚገርመኝና የሚያሳዝነኝ ነገር ነው ይሄ። እና ይሄ በጣም እንትን ነገር ነው። ምንድን ነው financial intelligence የሚባለው ወይም የገንዘብ እውቀት የሚባለው? Simply having more options, figuring out ways to create opportunities and altering situations to work in your favor። ለራስ በሚጠቅም መንገድ የተለያዩ ሁኔታዎችን figure out ማድረግ ወይም ማወቅ፣ ተመራምረህ ማወቅ፣ እንዲሁም ደግሞ የተለያዩ ኦፕሽኖች የተለያዩ አማራጮች እንዲኖሩህ ማድረግ፣ ከዛም በተጨማሪ ያሉትን ሁኔታዎች ለራስ በሚጠቅም መንገድ መዘወር መቻል ስትችል ያ financial intelligence ነው ወይም የገንዘብ እውቀት አገኘህ ማለት ነው። አሁን እየተማማርን ነው። ይቀጥላል። መጽሐፉን በተቻላችሁ አቅም audio book ኡን ቢሆን አዳምጡት YouTube ላይ። Hopefully በአማርኛም ይኖራል፣ በእንግሊዝኛ፣ በትግርኛ፣ በተለያየ ቋንቋ ሊኖር ይችላል፣ በኦሮሞኛ፣ በተለያየ ቋንቋ፣ I don't know exactly በስንት ቋንቋ እንዳለ ማለት ነው። ግን በጣም ጥሩ መጽሐፍ ስለሆነ ያው ብታዳምጡ ትመርጣለሁ። እና ምንድን ነው የሚለው? Luck የሚባለው ነገር ወይ እድል የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም። You should create it። ራስሽ create ማድረግ መቻል አለብሽ opportunity። ያንን ለማድረግ ደግሞ ምንድን ነው? Use your imagination፣ ማሰብ መጀመር አለብን። ኧረ እኔ ምን idea የለኝም። No፣ idea የለኝም ካልክ yes የለህም የለሽም፣ ሊኖርህ አይችልም። ዘግተህ በሩን እንዴት ነው የሚኖርህ? ግን ይመጣል። በአንዴ በአንድ ቀን እንዲመጣ ደግሞ አትጠብቅ። ዛሬ እንደዚህ አውርተን ነገ ከነገ ወዲያ በአንዴ ሚሊዮነር ሆናለሁ ብለህም እንዳትጠብቅ። ጊዜ ይወስዳል። ሮም በአንድ ቀን አልተገነባችም የሚባለው አባባልም ለእንደዚህ አይነት ነገር ይሰራል። Thank you ሰንሻይን። ያው ገንዘብ it's not real፣ ቅድም እንዳልኩት it's just agreement። እና ሮበርት በ financial crisis ኡ ጊዜ ምን አደረገ? 2,000 ብር ከሰው ተበድሮ፣ 2,000 ብር ከሰው ተበድሮ በዛን ጊዜ በ financial crisis ኡ ለ down payment እንዲሆን ብሎ ማለት ነው የ20,000 ብር ቤት ገዛና ማስታወቂያ አወጣ። ማስታወቂያው ምንድን ነው? ማስታወቂያው ምንድን ነው? ቤት የ75,000 ብር ቤት በ60,000 ብር የሚሸጥ አለ። ምንም down payment አያስፈልገውም አላቸው። እሱ already down payment ኡን ከፍሏል። ቤቱ process ኡ እየተካሄደለት እያለ ሰዎች ተስገብግበው መጥተው በ60,000 ገዙት። Thank you ነው። በ60,000 ገዙት። 40,000 ሰራ፣ 40,000 ዳላር invent አረገ ማለት ነው እሱ። እነዛ ሰዎች ቀጥታ በእሱ process ነው የሚገቡት። Down payment already ተከፍሏል፣ ግን እሱ 20,000 ነው የከፈለበት ማለት ነው። የእነሱን 40,000 ብር ወሰደ እሱ። That's how you invent money። Create የምታደርገው አዲስ money፣ አዲስ ገንዘብ invent የሚደረገው በዚህ መንገድ ነው። Rich dad mentality ወይም rich dad mindset፣ rich mindset create money፣ rich create money ያለው ለዚህ ነው። ዋናው concept ኡ ይሄ ነው የዚህ chapter። ሀብታሞች they create money ነው የሚለው። ያንን mentality መፍጠር ያስፈልጋል። ጊዜ ይፈጃል እንዳልኩት በአንድ ቀን የሚመጣ አይደለም። በኋላ አስታውሱኝና መጨረሻ ላይ አንድ የምነግራችሁ እንትን አለ። ዛሬ ቅድም post ያደረኩት እንትን አለ TikTok ላይ ማለት ነው። Just የምትሞክሩት exercise አለ። 30ም ቀን አደረጋችሁት 40 ቀን ትሞክሩታላችሁ። ከገንዘብ ጋር የተያያዘ ስለሆነ ማለት ነው። ግን እንዳትረሱ እንድታስታውሱኝ። Already post አድርጌዋለሁ፣ አብራራላችኋለሁ በኋላ ላይ። ስለዚህ የሀብታም mindset ገንዘብን create ያደርጋል፣ ገንዘብን invent ያደርጋል። Thank you አቢ። ገንዘብን create ያደርጋል ወይም invent ያደርጋል። ይሄ ነው በቃ፣ ሌላ ነገር የለውም። ስለ ገንዘብ አፈጣጠር የሚያወራው ማለት ነው። ምን ይላል? በጣም ለፍተህ እየሰራህ tax እየከፈልክ ከዛ ደግሞ ተቀንሶ የተረፈውን፣ thank you፣ ከዛ ላይ የተረፈውን ገንዘብ save አድርጌ እኖራለሁ ብለህ ነው ማሰብ ያለብህ ወይንስ invest አድርገህ ገንዘብን invent ማድረግ ስትችል ባለችህ ነገር ተነሳስተህ፣ ማለት ከዚህ ከ 9 to 5 ያለው job ጥሩ ነው ብለናል አይደል? ተነጋግረናል፣ ከአሁን በፊት ተነጋግረናል። ጥሩ ነው ግን still ማለት ነው it shouldn't be your only paycheck። ማለት ገቢህ income እሱ መሆን የለበትም። Asset ላይ ነው focus ማድረግ የሚያስፈልገው differentiate ካረክ በኋላ ማለት ነው። Thank you ኪዳን። Basically ምንድን ነው የሚለው? ሁለት አይነት investors አሉ ይላል ገንዘብን create በማድረግ በኩል። አንደኛው package investment፣ ይሄ ከ stock market ከ broker ኦች ጋር በመነጋገር ገንዘብ ከ financial planner ኦች ጋር ምናምን ገንዘብ invest የሚያደርጉ ከነሱ ጋር ማለት ነው። ሌሎቹ ደግሞ they create their own investment፣ professional investor የሚባሉት አይነት ማለት ነው። እና የሁለተኛው አይነት professional investor ለመሆን you have to have three skills ይላል። አንደኛው opportunity ዎች ሌሎች የማያዩትን እድል አንተ የማየት እድል ብቃት ሊኖርህ ይገባል። ያ ደግሞ financial intelligence ን በማሳደግ የሚመጣ ነው። ዝም ብሎ አይደለም። Financial intelligence ን ወይም የገንዘብ እውቀትን በማሳደግ የሚመጣ ነው የመጀመሪያው። ከዛ በመቀጠል ገንዘብ raise ማድረግ ወይም ገንዘብን raise በማድረግ investment ን create ማድረግ ይጠይቃል ይላል። ከዛ organize smart people or hire smart people። ወደ Think and Grow Rich እንሄዳለን። አሁን ስንሄድ ምንድን ነው የሚለው? You have to have the mastermind group። Mastermind group እነዛን ሰዎች ወይ ቀጥረሃቸው ሊሆን ይችላል፣ ወይም ደግሞ በተለያየ setup ፈልገህ አግኝታቸው ሊሆን ይችላል። ከነሱ organize አድርገህ idea ወስደህ ያንን ወደ ራስህ opportunity መቀየር ትችላለህ። እኔ አሁን I can be mastermind ለእናንተ፣ እናንተ እያንዳንዳችሁ ለእኔ mastermind group መሆን ትችላላችሁ። ምክንያቱም ከእናንተ የማገኘው ብዙ እውቀት ስላለ ይህን ታሳቢ ማድረግ ያስፈልጋል። እና chapter 5 ወይም ሀብታም ገንዘብን create ያደርጋል የሚለው just overall በአጭሩ ይህን ይመስላል። ግን መጽሐፉን ብታነቡት ተጨማሪ point ኦች ልታገኙበት ትችላላችሁ ብዬ አምናለሁ። አሁን ወደ chapter 6 እሄዳለሁ ማለት ነው። Chapter 6 ደግሞ ምንድን ነው የሚለው? Work to learn, don't work for money። Chapter 1 ትዝ ይላችኋል አይደል? Chapter 1 ን እዚህ ጋር ሀሳቡ ይመጣል። Thank you አቢ። Chapter 1 ተመልሶ ይመጣል። እዚህ ጋር ምንድን ነው መጀመሪያ chapter 1 የሚለው? The rich don't work for money ነው የሚለው አይደል? እዚህ ጋር ምን ይላል? Rich Dad የመከረው ምክር ማለት ነው። Learn ነው የሚለው። Learn, don't work for money ነው የሚለው። You have to work to learn, but you don't have to work for money ነው የሚለው። እንዴት ነው የሚለውን Poor Dad mentality ምን ይላል? Job security ነው የሚለው። Like you have to play safe, you have to have job security, you have to have insurance ምናምን ምናምን፣ እነዚህ ነገሮች በቃ they are essential, life and death፣ በቃ ከእነዚህ ውጭ የለም። እና በ65 ዓመት retire ታደርጋለህ። ከዛ ይህን ያክል ገንዘብ ይኖርሃል ምናምን፣ እንደዚህ በዚህ ወጥቶ በዚህ ወርዶ በ55 ዓመትህ retire ታደርጋለህ። ኢትዮጵያም ያለው ነው፣ እዚህም በየሀገሩ ያለ ነገር ነው። Rich Dad ደግሞ ምንድን ነው የሚለው? Work to learn ነው የሚለው። Learning is essential. Learn how you can buy that company, learn how you can buy assets, learn how you can acquire assets። ንብረት እንዴት እንደምታፈራ ተማር። ያንን የምትሰራበትን company እንዴት እገዛዋለሁ ብለህ አስብ። እንደ አንበሳው ዝሆኑን እንዴት ነው የምበላው ብለህ አስብ እንጂ አልበላውም አልችልም ብለህ አታስብ። ወይም ዝሆኑን የሆነ አዳኝ መጥቶ እስኪገልልህ አትጠብቅ። አዳኝ መጥቶ ዝሆኑን እስኪገልልህና ቀንዱን አውጥቶ ከወሰደ በኋላ ከዛ ላይ እበላለሁ ብለህ አትጠብቅ። ዝሆኑ እንደዛ አይጠብቅም። ማነው አንበሳው እንደዛ አይጠብቅም። እንዴት አድርጌ ነው ዝሆኑን የምጥለው ነው የሚለው። እንዴት አድርጌ ነው ቀጭኔውን፣ እንግዲህ እርዝመቱን ታውቃላችሁ። እላዩ ላይ ወጥቼ እንዴት አድርጌ ነው እንትን ምለው። Mastermind group አሉት አይደል? በዙሪያው እየተሽከረከሩ አብረው እነሱ ጋር ተባብሬ እንዴት አድርጌ ጥለዋለሁ ይላል። እንዴት አድርጌ ዘርጥጬ መሬት ላይ ዱብ አድርጌ የምበላው ነው የሚለው። ከዛ ደግሞ ጅቦች በአንበሳው ቁጭ ብሎ እየተንጎባለለ እየበላ ተሰባስበው ሰባት ስምንት ሆነው አንዱ ብቻውን እየተንጎባለለ ዙሪያውን ይጮሃሉ፣ እላይታች ይሮጣሉ፣ ይቀዝናሉ። ምንም የሚያመጡት ነገር የለም። አንበሳው ምንም አይላቸውም ራሱ ነው። ምክንያቱም courage የሚለው ነገር አለ። ሁላችንም ጋር እንዲሰርጽ የምፈልገው ነገር ምንድነው? You have to have courage። ፍርሃት ተብሎ የኖርንበት ነገር ፍርሃት ከውስጣችን እያንዳንዳችን ጋር አለ። ፍርሃት ጥሩ ነገር ነው። ፍርሃት ከብዙ ነገር ያድነናል። ነገር ግን ፍርሃት overcome እንዲያደርገን መሆን የለበትም። Control እንዲያደርገን መሆን የለበትም። በተለይ በተለይ ሰዎች፣ ቤተሰብ፣ የእምነት ተቋማት፣ ጓደኛ፣ ዘመድ፣ የስራ ባልደረባ፣ የመንግስት ባለስልጣናት፣ ሚዲያ ብዙ እንድንፈራ፣ thank you፣ ባልደረባ፣ የመንግስት ባለስልጣናት፣ ሚዲያ ብዙ እንድንፈራ፣ thank you፣ ብዙ ነገር እንድንፈራ ማለት ነው። በቃ ፈርተን በፍርሃት ተከበን እንድንኖር፣ ሁሉም ነገር ጨለማ እንደሆነ ነው የሚነገረን። እንዴ፣ ሴቶች ሜካፕ አደረጋችሁ ሲኦል ትገባላችሁ። እንደዚህ አይነት ልብስ ለበሽ ሲኦል ትገቢያታለሽ። በቃ በእሳት እየነደድሽ ነው የምትሄጂው። Focus ሽ እዛ ላይ ነው የሚሆነው፣ ስለ ስራሽ አይሆንም። ምንድነው ደረትህን ገልብጠህ የምትሄደው? ሲኦል ትገባለህ። Thank you። ምንድን ነው እንዲህ የምታደርገው? ሲኦል ትገባለህ። ከዛ ይልቅ ይህ አለባበስ እንደዚህ modest ቢሆን ጥሩ ነው ብሎ ቀስ አድርጎ መምከር ይቻላል። ግን ከፍርሃት የሚመጣው ለምንድነው? Control ለማድረግ ስለሚሞክር ነው። አብዛኞቹ control ለማድረግ ነው የሚጥሩት እንጂ ሰውን ለማስተማር ለጽድቅ ምናምን ማንም የሚሰራ ሰው አለ ብዬ አላምንም። አሁን በአሁኑ ሰዓት በተለይ በጣም ብዙ ነገር ተበርዟል፣ በሚያሳዝን ሁኔታ ማለት ነው። የሉም እያልኩ አይደለም፣ ሁሉንም እንትን ማለት አይደለም። ግን አብዛኛው በተለይ በሚዲያ ብቅ የሚሉትማ በጣም አንዳንዴ አዝናለሁ። ምን አይነት ጭንቅላት እንዳላቸው ሁሉ ማለት ነው። እንዴት የሰው ልጅ በሰው ልጅ ላይ እንዴት ይጨክናል? እንዴት የሰው ልጅ እጹብ ድንቅ የሆነውን የሰውን ልጅ እንዴት ሊሰብር ይሞክራል? Seriously ማለት ነው። Thank you። Why you need to do that? ማድረግ ምን አስፈለገ? እሱን ሰውን uplift ማድረግ እኮ በራሱ ከዛ ሰው energy share እንድታደርግ ይረዳል። የዛ ሰው ፈገግታ እኮ energy ለአንተም ለአንቺም ይተርፋል። Seriously እኔ እናንተ ጋር ሲሳወራ ደስ ብሏችሁ ከሄዳችሁ ለእኔ ጥሩ እንቅልፍ ነው የሚሰጠኝ። Honestly ነው የምነግራችሁ። በጣም ደስ የሚል ስሜት ነው የሚሰማኝ። So why ለምንድን ነው እናንተን እዚህ ጋር ዝቅ ማድረግ የሚጠበቅብኝ? ብዙ ሰዎች ያንን የሚያደርጉበት ምክንያት መቼም ሊገባኝ አይችልም። መቼም ማለት ነው። ምክንያቱም ተገቢ ስላልሆነ። አንዳንዴ እኮ irritate የሚያደርገን ሰው አለ። እኔም እኮ irritate የሚያደርጉኝ ሰዎች አሉ። የሉም እያልኳቸው አይደለም። Thank you አላ። Irritate የሚያደርጉኝ ሰዎች ካሉ እነሱን avoid ለማድረግ ሞክራለሁ እንጂ እነሱ irritate አደረጉኝ ብዬ ወይም ለእኔ የማይመቸኝ ነገር አደረጉ ብዬ እነሱ ጋር ስርመጠመጥ የምውልበት ምክንያት አይታየኝም። ለምን? I value myself፣ ለራሴ ክብር አለኝ። እነዛ ሰዎች ከእኔ ጋር አልተመጣጠኑም ብዬ ነው መጀመሪያ irritate የሆንኩት። ስለዚህ የማይመጣጠነኝ ጋር ለምንድን ነው ራሴን የማንከባልለው? ወይ በልጫቸው ወይ አንሼ ሳይሆን በቃ አንመጣጠንም፣ just match አያደርግም። ሰይፉ ፋንታሁን የሚባለው በቀደም የሆነ ቪዲዮ አላያችሁም? የራሱ ቻናል ላይ የሆነ አንድ ረዥም ሰውዬ ጋር፣ በጣም ረዥም፣ የእሱን ጫማ አድርጎት አይታችኋል። ሰይፉ በዛ ጫማ ልራመድ ቢል ምንድነው ድፍት ነው የሚለው። ወይ የነዛ ሰዎች ጫማ ለእኔ በጣም ሰፊ ትልቅ ነው፣ የእነሱን ጫማ ለብሼ መሄድ አልችልም። ወይም ደግሞ የእኔ ጫማ ለእነሱ በጣም ትልቅ ነው። ስለዚህ መጠላለፍና መውደቅ ስለሚሆን avoid ማድረግ ነው። ጫማው አይደለም እንኳን ልለብሰው ይቅርና ቤቴ ውስጥ ማለት ነው መንገድ ማለፊያ ላይ ምናምን እንዲቀመጥም አልፈልግም። ለምን? Match የሚያደርግ ነገር አይደለም። You see the analogy? That's what I'm trying to say. ሮበርት የሆነ ጊዜ ሲንጋፖር ለሆነ ኮንፈረንስ ነገር ምናምን ሄዶ የሆነች ጋዜጠኛ interview ታደርገዋለች እና ጎበዝ ጎበዝ ጋዜጠኛ ነች እና የእሷ የምትጽፈውን ነገር ምናምን አንብቧል እሱም ማለት ነው እና ትጠይቀዋለች። ያው እኔ እሰራለሁ ምናምን ግን ብዙም ፈቀቅ ሊልልኝ አልቻለም። እዚህ ብዙዎቻችሁ የምትሏት ነገር እሞክራለሁ እሞክራለሁ የትም ሊሄድልኝ አልቻለም የምትሏት ነገር አልቻለም። ልክ እንደዛ ማለት ነው። እንግዲህ አሁን በደንብ አዳምጡ። ከዛ እንደዛ ስትለው ሮበርት ምን አለ? ለምን እዚህ ሲንጋፖር ማውቀው አንድ sales ላይ ኮርስ የሚሰጥ ሰው አለ። ለምንድን ነው እሱን ኮርስ ማትወስጂ? Sales course እኮ ጥሩ ነው፣ ለምን አትወስጂም? ምናምን ይላታል። እንዴ እኔ እኮ ማስተርስ አለኝ በ communication በ language ምናምን እና እንዴት ብዬ ነው እሱን ኮርስ የምወስደው ምናምን ትለዋለች። በጣም ተናዳ አለ እና እኔም በጣም ደነገጥኩ አለ። Irritate ሳረጋት ወይም offend ያረኳት ስለመሰለኝ እንትን አልኩና በኋላ ጨርሰን ልንለያይ ስንል የኔን መጽሐፍና እሷ የያዘችውን note አየሁትና ሮበርት ኪዮሳኪ best seller author ነው የሚለው እንትኑ አለ እና አሳዩዋትና note ኡን ሳኩኝ አለ። እሷ ደግሞ በጣም ገረማት እና አይኗ ሁሉ ፈጠጠ። ስታየው best seller ነው የሚለው። You are best writer ነሽ፣ ጥሩ writer ነሽ፣ ጎበዝ writer ነሽ። ግን if you are willing to take one course, one course on sales, how to sell your talent, how to sell your book, how to sell your skill፣ ያችን ኮርስ ብትወስድ ዘዴው ቢገባሽ፣ how to promote, how to make advertisement፣ ያችን ነገር ብታቂ you can become best seller። እኔ ከአንቺ የባስኩ በጣም የሞተ ጸሐፊ ነኝ። እውነት ነው፣ ጽሁፉ ያን ያክል የሚባል ሰው አይደለም የሮበርት። ግን I'm ምን ብለሽ ነው የጻፍሽው? Best seller author ብለሽ ነው የጻፍሽው። That's difference፣ ሌላ difference አይደለም። ወደኋላ ያስቀረሽ ምንድን ነው? Your mindset፣ አልችልም ብለሽ ማሰብሽ ነው ምናምን ብሎ ይነግራታል። ከዛ ይለያያል። እና ይህንን እንደ example ያነሳል። ስንቶቻችንን አንዲት ተጨማሪ ኮርስ ለመውሰድ የምንፈራው? እኔ short course ሳስተዋውቅ እኮ PhD ይዤ እኔ አሁን short course ኦች ወስዳለሁ። አሁን ለምሳሌ business analytics course እየወሰድኩ ነው። ጊዜ ሲኖረኝ ወስደዋለሁ። Why not? ምን ችግር አለው? አያሰክረኝ። ብዙ ነገር አውቅበታለሁ። Thank you ሚላድ። ደግሞ ባለፈው ለእናንተ ሁሉ promote ያደረኩት ኮርስ ነው። Nano degree ነው ደግሞ። Nano degree ማለት ትንሽ ከሰርቲፊኬት ከፍ ያለ፣ ጠንከር ያለ ማለት ነው። Thank you ዛላሽ፣ thank you ባንድረስ። ያንን ኮርስ የምወስደው ያለኝ ነገር ሳይበቃኝ ቀርቶ ወይም በዚህ ባለኝ ስራ መስራት አቅቶኝ አይደለም፣ ግን ስለ ቢዝነስ ማወቅ እፈልጋለሁ። How you analyze business፣ how business analyst ኦች እንዴት ነው የሚሰሩት? የ data science course ወስጃለሁ። የ business analysis course እየወሰድኩ ነው። At some point ደግሞ ሌላ ነገር ሁሉ ወስዳለሁ። Whenever mood ኤ ደስ ሲለኝ ማለት ነው። ማወቅ አለብኝ ብዬ የማምንበት ነገር ሲኖር። እውቀት limited አይደለም፣ success ም limited አይደለም። Success አንተ ነህ cap የምታደርገው፣ አንቺ ነሽ cap የምታደርገው። እዚህ ላይ success ነው። አስተማሪ መሆን success ነው by the way። ከዛ ደግሞ ቀጥላለሁ ስትል ሌላ የ success ጣራህን ከፍ እያደረክ ነው። ባለህ satisfy ሆነህ መኖርም ትችላለህ። እኔ አሁን ለምሳሌ ባለኝ ነገር፣ ካለኝ ነገር እየቀጠልኩ ነው መሄድ የምፈልገው ብዬ ማስበው። Thank you ክንፈ። ያ ነው idea ው። እና ይቺ ሴት ግን ምንድን ነው ያለችው? No፣ እኔ ተምሬያለሁ፣ እኔ I don't take free courses. Really? በየ social media ው ቂጣችን ስናለፋ የምንውለው ማለት ነው። ምን ችግር አለው? ያችን ኮርስ ከከበዳችሁ እኮ መጠየቅ ነው። የተማሩ ሰዎች እዛው platform ኦች አሉ። ያ ኮርስ በገንዘብ ቢተመን ማለት ነው፣ የ6 ወር ኮርስ ነው። በገንዘብ ደረጃ ቢተመን $1700 የሚያወጣ ኮርስ ነው። በገንዘብ ደረጃ ቢተመን ማለት ነው። ግን ያንን ማስታወቂያ promote አድርጌ even ያገኙ ሰዎች አሉ ከኛ community ውስጥ ራሱ ማለት ነው። ተግባባን። ስለዚህ success የምንለውን ነገር እኛ የምናደርገው በቃ እዚህ ጋር ይበቃኛል፣ ከዛ ደግሞ ወደዚህ ጋር ይህንን አደርጋለሁ እያልን የምንሄደው የራሳችን personally ማለት ነው፣ የራሳችን growth measure የምናደርግበት መንገዳችን ነው። That's it። ሌላ ነገር አይደለም፣ የተለየ ነገር አለ። Police officer ኡም successful ነው፣ መምህሩም successful ነው በራሱ field ማለት ነው። እያንዳንዱ ግን ምንድን ነው፣ እኔ አሁን ለእኔ success define የማደርገው success progressive ነው ብዬ ነው የማስበው። ለእኔ ነው ይሄ፣ ለሌላው ሰው ደግሞ አይደለም። እና ከዛ aspect መታየት አለበት። ምን ይላል? We all are talented and one skill away from greatness ነው የሚለው። One click away ነን ሁላችንም፣ one skill away ከ greatness ማለት ነው። Talented ነን፣ skillful ነን። Just አንድ breakthrough ነው የሚያስፈልገን፣ አንድ መግቢያ ቀዳዳ ነው የሚያስፈልገን። ያችን መግቢያ ቀዳዳ ስናገኛት why not? Success is there። ሮበርት እንደውም እንደ selling point controversial ነው ሮበርት by the way፣ እና controversial topic ኦችን እመርጣለሁ ይላል እሱ ማለት ነው። Why? Because it sells. You remember ስለ chaos agent ሳወራችሁ negative ነገር sells fast፣ positive ነገር ደግሞ፣ positive አዎንታዊ የምንለው ነገር ደግሞ it sells last፣ ግን it has good ረዥም ጊዜ መቆየት እድል አለው። ያኛው አዲስ ሌላ ውሸት ካልጨመሩበት ይተናል፣ reality ው እውነታው ሲታወቅ ማለት ነው። በእርግጥ sensationalized የተደረጉና በ crazed የሆኑ ሰዎች እዛው ላይ stick አድርገው ሊቆዩ ይችላሉ ለረጅም ጊዜ። ምን ይላል ሮበርት? የተለያዩ skill ኦችን ተምሯል። Specialize አንድ ቦታ ላይ specialize አድርጎ አንድ ቦታ ላይ stick አላረግም። Naval officer ሆኖ ሰርቷል። የራሱ company ዎች create አድርጓል። ብዙ startup ሞክሯል። ብዙ ነገር አድርጓል። ያንን example ም እዛ ላይ መጽሐፉ ላይ በደንብ ያትታል። ሁሌም ቢሆን work ወይም ስራ ስትፈልጉ ገንዘብ ብቻ ወይም የተለያዩ benefits የሚሰጣችሁ ብቻ አይደለም ማሰብ ያለባችሁ። ምክንያቱም ለረጅም ጊዜ በቆያችሁ ቁጥር dull እያደረጋችሁ ነው የሚሄደው። Instead ገንዘብም benefit ም skill ም የሚያስተምራችሁ company መሆን አለበት።
ስራ apply ስታደርጉ እናንተ የምታድጉበት መሆን አለበት። Professionally ም በገንዘብ በ career ደረጃ ማለት ነው የምታድጉበት መሆን መቻል አለበት። Skill ም የምታገኙበት ማለት ነው። እሱን ነው እዚህ እንደ ምክር የሚያስቀምጠው። ሁሌም ደግሞ ስራ መቀየርን እንደ መጥፎ ነገር አትዩት። ስራ መቀየርን እንደ መጥፎ ነገር አትዩት። ከቻላችሁ yeah, why not? አንድ ቦታ ላይ 20 ዓመት መስራት ነው። አንድ ቦታ ላይ 20 ዓመት መስራት no reason to do that። እኔ በረዥም ጊዜ ሜትሮሎጂ 7 ዓመት፣ almost 7 ዓመት ሰርቻለሁ እና አንዳንዴ ሳስበው ያገኘኋቸው በኋላ ላይ ያስተካከልኳቸው ነገሮች ትንሽ satisfy ስለሚያደርጉኝ ነው እንጂ ሳስበው ያን ያክል ጊዜ መቆየት አልነበረብኝም። If I knew better ማለት ነው። ያን ያክል ጊዜ የሚያቆይ መስሪያ ቤትም ሆኖ ወይም የሚያቆይ ስራ ሆኖ አይደለም። በዛ ደመወዝ በዛ salary አንድ ቦታ ላይ ያን ያክል ጊዜ መቆየት አይደለም። አንድ ዓመት፣ 2 ዓመት፣ ገና አንድ ዓመት እንደሆናችሁ you have to look around፣ ማየት ያስፈልጋል፣ ማየት ያስፈልጋል። እሺ፣ ምን ይላል? The world is full of talent፣ ምንድን ነው የሚለው? Talented poor people ነው የሚለው። በጣም talented የሆኑ፣ skillful የሆኑ ወይም ችሎታ ያላቸው በጣም ብዙ ቢሊዮን የሆኑ ድሃ ህዝቦች የሚኖሩባት ዓለም ነች ዓለማችን። ግን አንድ አንድ skill away ናቸው እነዛ ሰዎች ወደ greatness ለመሄድ ነው የሚለው። እና የተለያየ management skill ይጠቅሳል። አንደኛው management of cash flow ነው። ሁለተኛው management of systems ነው። ሶስተኛው management of people ነው። አራተኛው ደግሞ sales and marketing skill ነው። አምስተኛው communication skill ነው። እነዚህ ነገሮች communication skill ን ማዳበር የሚጠቅመን ምንድነው? ብዙ ጊዜ fear of rejection አለ። በተለይ sales እና marketing ላይ fear of rejection፣ የሆነ ነገር ልሸጥ ብሄድ reject ቢያደርጉኝስ፣ የሆነ ነገር ለማስተዋወቅ ብሄድ reject ቢያደርጉኝ የሚል fearfulness አለ። ያንን avoid ለማድረግ communication skill ይጠቅማል። ከአሁን በፊትም ነግሬያችኋለሁ። Communication skill ኣችሁን ማዳበር አለባችሁ። ፍርሃታችሁን፣ በተለይ communication skill ላይ ያላችሁን ፍርሃት ማስወገድ አለባችሁ። በጣም ጥቅም ስላለው ማለት ነው። ሌላው ደግሞ ገንዘብ መስጠት ምን ይላል? የ wealthy የሆኑ families ትልቁ secret ገንዘብ መስጠት ነው። Philanthropic አገልግሎት፣ ትርፍ የሆነ ገንዘብ ሲኖር share ማድረግ ለ charity፣ ለ church፣ ለመስጊድ፣ ለተለያየ ነገር ማለት ነው። እነዚህ ነገሮች ማድረግ፣ በተለይ የ charity work ማድረግ በጣም ጥሩ ነው ነው የሚለው። እሺ፣ እና ይሄ chapter 6 learn to work, sorry, work to learn, don't work for money ነው የሚለው። ለመማር ስራ፣ ገንዘብ ለማግኘት አይደለም መስራት ያለብህ። ለመማር ስራ። ስትማር you are building financial intelligence፣ የገንዘብን እውቀት እየገበየህ ነው የምትሄደው። እየተማርክ ስትሄድ ስለ company ው balance ኡ ምን እንደሆነ፣ ምን እንደሚያደርጉ። እኔ አሁን አንዳንዴ ቆም ብዬ ሳስበው በቃ company ው ምን እንደሚሰራ፣ ስሰራባቸው የነበሩ company ዎች ማለት ነው፣ ምን እንደሚሰሩ ምናምን ለማወቅ ፍላጎቱ አልነበረኝ። ወደፊት ግን I will never do that። ምንድን ነው በአመት ምንድን ነው ያላቸው balance፣ ምንድን ነው የሚሰሩት፣ ምንድን ነው የሚያስወጡት የሚያስገቡት፣ ምንድን ነው የሚሸጡት፣ እንዴት ነው ሰው የሚቀጥሩት፣ ምን ምን አይነት ገቢና ወጪ አላቸው። ይህንን ነገር ሁሉ ነው ማጥናት የምፈልገው። የምገባበት company ስራዬን ብቻ አይደለም መስራት የምፈልገው። If የሆነ company ውስጥ ስገባ ማለት ነው፣ የራሴ የሆነ ቢዝነስ ካልሆነ እንደዛ በዛ mentality ውስጥ ነው መግባት ያለብን ስራ ለመግባት። አሁን እዚህ ሳወራ ሁሉም ሰው ቢዝነስ በአንዴ ይኖረዋል ብዬ አይደለም። No፣ ይሄንን በደንብ ማወቅ አለባችሁ። Work to learn, don't work for money። ለገንዘቡ ብቻ አይደለም። You have to work to learn፣ ለመማር ነው መሆን ያለበት። Thank you ነው። Chapter 7። Chapter 7 ምን ይላል? Overcoming obstacles። ይሄ በጣም ጠቃሚ topic ነው። ጠቃሚ topic ነው። The primary difference between a rich person and a poor person is how they manage fear or risk ነው የሚለው። በሀብታምና በድሃ መካከል ያለው ትልቁና መሰረታዊ ልዩነት ፍርሃትንና risk ን ማለት ነው። ፍርሃትን ወይም risk ን ወይም አደጋን manage የሚያደርጉበት ወይም የሚቆጣጠሩበት መንገድ ነው። ድሃ at any cost avoid ያደርጋል by playing safe። ሀብታም ደግሞ by playing bold፣ በጣም በድፍረት በመሄድ ምን ያደርጋል? Manage ያደርጋል risk ኡን፣ loss ኡን፣ risk የሚመጣውን loss Manage ያደርጋል። ድሃ ግን play safe፣ ተጠንቅቆ የ poor dad mentality ማለት ነው። እሱን ነው የሚያነሳው እዚህ ጋር። Five main reasons financially literate people may still not develop abundant cash flow። Financially even literate ሆኖ አንድ ሰው ወይም የገንዘብ እውቀቱ ኖሮት ወደፊት እንዳይራመድና የተትረፈረፈ የገንዘብ ፍሰት፣ የገንዘብ ሀብት እንዳይኖረው ከሚያደርጉት አምስት ዋና ዋና obstacles አምስት ናቸው ይላል። አምስቱ ምን ምን ናቸው? Fear or ፍርሃት፣ cynicism ወይም አጓጉል ትችት or አጓጉል ተጠራጣሪነት፣ laziness ወይም ደግሞ ስንፍና፣ አራተኛ bad habits or ጎጂ ልማዶች፣ አምስተኛ arrogance ወይም እብሪተኝነት። አምስተኛ arrogance or እብሪተኝነት ይላል። እና በተወሰነ መልኩ ስለ እነዚህ ነገሮች የተጠቀሱ ነገሮች አሉ። እነሱን ጠቅሳቸዋለሁ ማለት ነው። ማንም ሰው ገንዘብ lose ማድረግ አይፈልግም። ማንም ሰው ገንዘብ lose ማድረግ አይፈልግም። በጣም ነው irritate የሚያደርገው ገንዘብ lose ማድረግ። እንግዲህ ሁላችሁም ታውቁታላችሁ። ገንዘብ ባላመናችሁበት መንገድ ሲሄድ ወይም ደግሞ lose ስታደርጉ በጣም ነው irritate የሚያደርገው እና ያ ፍርሃትን ይፈጥራል። Lose እንዳላደርግ የሚል ፍርሃት ማለት ተጠንቅቆ መጫወቱ ምናምን የሚለውን ነገር የሚያመጣውም ከዛ ነው። ይቺ ነገር lose እንዳላደርግ ምናምን። You remember አምስቱ ፍርሃቶች፣ ስድስቱ ፍርሃቶች Think and Grow Rich ላይ አንደኛው ድህነትን መፍራት የሚለው፣ ድህነትን መፍራት የሚለው በራሱ ከዚህ ጋር የተያያዘ ነው። ወይም ችጋርን መፍራት የሚለው ማለት ነው። እና ምን ይላል እሱ? It's okay to be fearful። መፍራት normal ነገር ነው፣ ምንም አይደለም። ማንኛውም ሰው ይፈራል። ነገር ግን እንደዚህ አይነት ፍርሃትን overcome ለማድረግ bold መሆኑ ወሳኝ ነገር ነው ብያችኋለሁ። ማለት መድፈርና እንደውም እሱ ምን ይላል? When you invest, have fun ማለት ገንዘብ ይሄዳል ይመጣል። Give up እንዳታደርግ። Failure is just temporary defeat፣ temporary ነገር ነው፣ permanent defeat አይደለም failure። እና ዋናው ነገር courage ሲኖርህ ነገ መልሰህ build እንደምታደርገው ታውቃለህ። Remember Think and Grow Rich ላይ ቺካጎ የነበሩ market ኦች ልክ ኢትዮጵያ እንደሚነሳው ሰዓት market ኦቹ በሙሉ ሲነዱ አንደኛው ሰውዬ "No, no, no, no፣ ሌሎቹ በሙሉ ሌላ state መቀየር አለብን እንጂ no" ምናምን ብለው ሲሄዱ አንደኛው ሰውዬ አልሄድም ብሎ በጣም የሚገርምና still እስካሁን ድረስ ያለ በጣም most popular building አለ ቺካጎ ውስጥ ማለት ነው። Build ያደረገ ሰው፣ I forgot his name አሁን። ለምን ምንድን ነው? He was courageous ነው አለ። ምክንያቱም በዛ failure ውስጥ፣ በዛ ችግር ውስጥ opportunity ን አየ። በዛ ችግር ውስጥ opportunity ን አየ። ወድቆ አልቀርም። ችግር ሲያጋጥመን ሁልጊዜ እንድንፈራ ሊያደርገን ይችላል። ግን no፣ መፍራት ሳይሆን እንዴት ነው ወደ እድል የምቀይረው፣ እንዴት ነው የምጠቀምበት የሚል mentality ሊኖረን ይገባል። እና overcome ልናደርግ ከምንችልባቸው ነገሮች አንዱ ምንድን ነው የሚለው? Start early ነው የሚለው። Start early። ወጣቶች ናችሁ አብዛኞቻችሁ እዚህ ያላችሁት። Start early, start your business early, mind your own business early፣ ከአሁኑ ማለት ነው። ለአንድ ድርጅት፣ ለሰው ወይ ለምናምን እየሰራችሁ እድሜ ልካችሁን የምትኖሩበት ምንም ምክንያት የለም። የተለያዩ ሰዎች እየገቡ experience ኣቸውን ነግሯችኋል። ትላንት ሰሞኑ ሲነግሯችሁ ነበረ። በምን አይነት መንገድ ልትቀይሩ እንደምትችሉ ሲነግሯችሁ ነበረ። ስለዚህ start early ወይም በጊዜ ጀምሩ፣ በጊዜ ጀምሩ፣ በጊዜ መጀመር ያስፈልጋል። ከዛ በመቀጠል ያ compound effect ኡ ለውጡን ታዩታላችሁ። የድርብርብ ወለድ የሚባለው ልክ compound interest የሚባለው አለ አይደል? Compound ድርብርብ ለውጥ ይሰጣችኋል። ድርብርብ ለውጥ ይሰጣችኋል። አንድ አይነት ለውጥ አንድ ወይ ሁለት ትርፍ ብቻ ሳይሆን ድርብርብ የሆነ ትርፍ ያመጣላችኋል። Start early። ወጣቶች ናችሁ አብዛኞቻችሁ። Even though እድሜ it's never too late፣ መቼም ቢሆን ረፈደ አይባልም። ደግሞ ምንድነው ስለ ቴክሳስ ስለ አላሞ ጦርነት ያነሳው እንትን አለ። Win big or lose big የሚለው mentality፣ የቴክሳስ mentality ማለት ነው። ምንድነው የሚለው? ቴክሳሶች when they win, they celebrate it and when they lose, they brag about it። እንደዚህ አይነት mentality ነው ያላቸው እና የሆነ ጥሩ mentality ነው። በእኛም ሀገር ይሄ concept አለ። ምንም ቢሆን አልሞት ባይ ተጋዳይ መሆን ጥሩ ነው የሚባለው ነገር ማለት በቢዝነሱ ዓለም በፍጹም በፍጹም ተሸንፌያለሁ በቃ ብሎ ማቆም ተገቢ እንዳልሆነ፣ opportunity ዎችን ማየት፣ ምንድን ነው የሰራሁት ስህተት፣ ምኑ ጋር ማስተካከል ያለብኝ ብሎ ያንን ማሰብ፣ ማውጣት ማውረድ ያስፈልጋል። እና ለዚህ ደግሞ ትላንትም ሰሞኑ ስናወራ ነበር። Real estate investment በጣም ጥሩ ነው። እንዴት አድርጋችሁ LLC establish እንደምታደርጉ፣ ከዛ ያኔ LLC ተጠቅማችሁ ቤት የምትገዙትን ቤት rental property እንዴት ወደዛ እንደምታዞሩት በዚህ ሀገር ማለት ነው። ኢትዮጵያ ደግሞ ምን ምን እንደሚደረግ በደንብ ብዙ ነገር ተምራችኋል። ስለዚህ ከወደቅንበት መነሳት እንጂ፣ thank you፣ መነሳትና fight ማድረግ እንጂ give up ማድረግ ተገቢ አይደለም ነው የዚህ ዋናው አንዱ እሳቤ ማለት ነው። እና lose ስናደርግ ያንን እንደ opportunity መጠቀም ያስፈልጋል። ማጂ thank you። ያንን እንደ opportunity ወይም እንደ እድል መጠቀም ያስፈልጋል ነው የሚለው። ስለዚህ failure ማለት እንደዚህ ወደ opportunity መቀየር እየቻልክ፣ ሀብታሞች failure ውን ወደ opportunity እንደሚቀይሩት እያወቅክ መፍራት ለምን አስፈለገ ነው የሚለው። ስለዚህ overcome ለማድረግ you have to be bold እና opportunity ዎችን፣ ማነው failure ን ወደ opportunity መቀየር መልመድ አለብን ነው። Cynicism ን ለመቀየር፣ cynicism የእኛ ማህበረሰብ አንዱ ትልቁ ችግር ነው ብያችኋለሁ። Generalize ለማድረግ ፈልጌ ሳይሆን በአብዛኛው በማህበረሰባችን ውስጥ የሚታይ ነገር ነው እና እንዴት መቅረፍ አለብን? ብንቀርፈው መልካም ነው ብዬ ስለማስብ ነው እንጂ ሰውን ለመተቸት ምናምን አይደለም። ብንቀርፈው መልካም ነገር ነው። ሰዎችን እድገት አንጥላ፣ የሰዎችን እድገት አንጥላ። እኛ እንጠይቅ፣ እንማር። ምንድን ነው፣ ማን ምን አገኝቶ ነው እንደዚህ ሆነው? እኔ ለምሳሌ በ scholarship የማውቀው ነገር ካለ በእኔ ላይ cynicism ከማምጣት ask me፣ ጊዜ ካለ why not? ለምን አልነግርህም? ለምን አልነግርሽም? ምን ችግር አለው? መጀመሪያ የራሴን ነገር take care አድርጌ ከሚተርፈኝ ነገር ማለት ነው፣ ከሚተርፈኝ ነገር share አደርጋለሁ። Why not? እና cynicism ን ወይም አጓጉል ትችትን ወይም ተጠራጣሪነትን avoid ማድረግ ጥሩ ነው፣ ለብዙ ነገር ይጠቅማልና ማለት ነው። ይሄ በብዛት የሚመጣው ከ self doubt እና የሌሎችንም doubt ከማድረግ ወይም ከመጠራጠር ወይም ካለማመን የሚመጣ ችግር ነው። ያ ደግሞ ወደ ምን ይመራናል? ተጠንቅቀን ነገሮች እንድንጫወት የሆነ አለ አይደል፣ የሌሎችን ሁኔታ የሌሎችን ሰዎች እያየን ምናምን እንድንፈራና እንድንሸሽ ያደርገናል። የ poor dad mentality እንዲኖረን ያደርጋል ማለት ነው። በጣም ብዙ ሰዎችን ነው የ cynicism በድህነት ዓለም ውስጥ የሚያኖሩ፣ by the way, seriously ማለት ነው። Habit ያለባቸው ሰዎች አሉ። Just መተቸት ብቻ የሚወዱ፣ ሌላ ነገር መስራት፣ መማር፣ እውቀትን ማግኘት ሳይሆን የሚፈልጉት just ቁጭ ብለው በቃ ዘና ብለው እግራቸውን ሰቅለው በቃ ማማትና መተቸት ብቻ የሚፈልጉ ሰዎች አሉ። ሌላው ሰው እየሰራ ማለት ነው። ሌላው ሰው እየሰራ ያን የሚያደርጉ ሰዎች አሉ እና ይሄ mentality መቅረት አለበት፣ በማህበረሰባችን ዘንድ ቢቀር መልካም ነው ብዬ የማስበው ነገር ስለሆነ ማለት ነው። Rich Dad እንደውም ምን ይላል? "Cynics criticize and winners analyze" ይላል። አዳምጡ። Cynics ወይም ተቾች ሁሌም ማለት ነው፣ ሁሌም they criticize፣ ሁሌ መተቸት ነው ስራቸው። አሸናፊዎች ደግሞ analyze ያደርጋሉ፣ ይተነትናሉ። ትላንት የገዛሁት እቃ 100 ብር አትርፏል። ነገ ድጋሚ በገዛው 100 ብር ያተርፋሉ። Market ኡ እንዴት ነው እየሆነ ያለው? Market ኡ ላይ ምንድን ነው ያለው inflation? ምንድን ነው እየተካሄደ ያለው? What's going on? ምንድን ነው እያደረግኩ ያለሁት? ገንዘቤን ከየት ወዴት ነው ማንቀሳቀስ ያለብኝ ብለው analyze ያደርጋሉ። Balance sheet ይሰራሉ፣ ያወራረዳሉ፣ ያስባሉ፣ ያወጣሉ፣ ያወርዳሉ። ተቺዎች ደግሞ ምን ይላሉ? ይሄኔ እኮ ከደብተራ እንትና ቤት ሄዶ ነው እያሉ ቁጭ ብለው ያወራሉ። ይሄኔ እኮ እንዲህ ብሎ ነው ምናምን እያሉ ያወራሉ። ማነው ግመሎቹ ይሄዳሉ፣ ውሾቹ ደግሞ መጮኻቸውን ይቀጥላሉ፣ ይጮሃሉ። ግን ከዛ mentality ብንወጣ ግን ደስ ይለኛል። I'm glad winners are here. I'm happy, honestly ማለት ነው። Winners are here, that's a good thing። ሁላችሁም እዚህ ያላችሁት winner ናችሁ። ለምን? You chose to teach yourself something. You chose to analyze your skill. You chose to analyze your thoughts. ሀሳባችሁን ለመገምገም፣ skill ኣችሁን ለመገምገም፣ ያላችሁበትን ሁኔታ ገምግማችሁ ወደፊት spring ለማድረግ እየሞከራችሁ ነው። ምክንያቱም you have good desire፣ በጣም strong የሆነ desire ስላላችሁ፣ በጣም የሚያቃጥል ምኞት ስላላችሁ ለመለወጥ። ያ እኮ ለእናንተ ብቻ አይደለም፣ ከእናንተ አልፎ ለቤተሰብ፣ ለጎረቤት፣ ለሀገር፣ ለወገን የሚተርፍ ነው ያልኩ። Cynical ከሆነ ቦታ ወጥታችሁ እዚህ ቁጭ ብለን እየተመካከርን ነው። እዚህ ጠጠር ቢጣል ኮሽ የማይባልበት ቤት ነው አይደል? ጸጥ ብለን እየተደማመጥን ነው። That's how winners are. Winners are listeners. They don't talk too much. They listen. They listen, they analyze. Rich Dad ምንድን ነው ያለው? Cynics, they criticize. Always they criticize. They don't add value. ምንም value add አያደርጉም። By the way, criticize ማድረግ እንጂ ምንም value add አያደርጉም። ምንም value add አያደርጉም። Most of them are hacktivists. You know them. እንትና እንትና ማለት ስለማይጠበቅብኝ ማለት ነው። Winners, they always analyze what is the cost, what is the benefit, what is the cost, what is the benefit። ምንድን ነው cost benefit analysis ኡ? እዚህ ጋር ቁጭ ብዬ ምንድን ነው ማተርፈው? እዛ ጋር ሄጄ ምንድን ነው ማተርፈው? እዛ ጋር ባልሄድ ምንድን ነው የሚቀርብኝ? That's winners። እንግዲህ እያንዳንድሽ ተሾመሻል፣ winner ተብለሽ ተሾመሻል። Thank you ሚላድ። እሺ፣ overcoming laziness። Laziness ን overcome፣ ስንፍናን overcome ለማድረግ ሰዎች staying busy ወይም too busy to take care of your own wealth or your health or your relationship, that's laziness, by the way። ከልጆቻችሁ ጋር ያላችሁን relationship፣ ከሚስቶቻችሁ ጋር፣ ከባሎቻችሁ ጋር ያላችሁን relationship build ማድረግ ትታችሁ፣ ሀብታችሁ ወይም minding your own business ትታችሁ፣ ጤናችሁን ትታችሁ በጣም busy ነኝ ስራ እኔ እኮ ምናምን እያላችሁ የምትፈጉ ከሆነ ማለት ነው you are lazy. You are not like crazy በጣም strong ሰራተኛ ነኝ ብላችሁ እንዳታስቡ። You are lazy. You have to make time እነዚህ ነገሮች take care ለማድረግ። You have to make time. You have to have work and life balance። Work አለ፣ የ life አለ። Balance ማድረግ መቻል አለባችሁ እንጂ እኔም አንዳንዴ እንደዚህ አይነት trap ውስጥ የምገባበት ጊዜ አለ። ስራ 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 እላለሁ። Most of the time ስራ ላይሆን ይችላል። ዝም ብዬ የራሴ የሆነ ነገር እያደረኩ ምናምን ነው የሚሆነው። ግን አንዳንዴ ደንግጥ ብዬ እወጣለሁ። ድንግጥ ብዬ እወጣለሁ እና ለልጆቼ ጊዜ አልሰጠውም እላለሁ። So I have to give them, I have to drive around with them somewhere። እነሱ ጋር relax ማድረግ አለብኝ። ከዛ ደግሞ ስለ mental health መጨነቅ አለብኝ። ስለ ራሴ፣ ስለ አእምሮ መጨነቅ አለብኝ። Protect ማድረግ አለብኝ ራሴ። ምክንያቱም እኔም ራሴን protect አደረግኩ ማለት ቤተሰቤን protect አደረግኩ ማለት ነው። እንደዛ አይነት mentality ሊኖረን ይገባል። Still ግን ያ trap sometimes catch ያደርገኛል። ያ ነው laziness ማለት። የምትፈልጉትን ልታሳኩ የምትፈልጉትን ነገር መስራት ትታችሁ ሌላ ነገር ላይ መጠመድ laziness ነው። Procrastination ቢሆንም it's laziness፣ ስንፍና ነው። አሸናፊ ብትባሉም አንዳንዴ መወቀስ ተገቢ ስለሆነ ማለት ነው። እና ዋናው ነገር ምንድን ነው? Cure ብሎ የሚያስቀምጠው little bit greediness ይላል። ግን ከዛው አያይዞ ምንድነው ስለ strong desire ያወራል እና I take it as strong desire፣ ለመለወጥ ለመቀየር strong desire ማሳደር፣ በጣም ጠንካራ የሆነ ምኞትና ፍላጎት ማሳደር። Think and Grow Rich ላይ የነበረው የመጀመሪያው የሀብት ሚስጥሩ ምንድን ነው? Desire ነው። Burning desire። ሁላችንም እዚህ በጣም የሚያቃጥል ምኞት desire አለን። ያንን desire ነው ይዘን መጥተን እዚህ የምንጨዋወት ያለ ነው አይደል? ስለዚህ you have to have burning desire። ያንን laziness ለመቅረፍ cure እሱ ነው። Have burning desire። እኔ ሁላችሁንም እዚህ የምላችሁ ማለት ነው፣ በኋላ እንድታስታውሱኝ ያልኳችሁ ነገር አለ አይደል? ወደዛ በኋላ እመጣበታለሁ። ስለዚህ አንድ point ልስጣችሁና እንድታስታውሱኝ። ምንድን ነው really የምትፈልጉት? ገንዘብ፣ ጤና፣ ትዳር፣ ፍቅር፣ ምንድን ነው? Property፣ ምንድን ነው የምትፈልጉት? Scholarship፣ whatever፣ ምንድን ነው የምትፈልጉት? Ask yourself። በጣም ምንድን ነው ትልቁ desire ኣችሁ? የሆነ ነገር ላይ እንድትሰሩ ስለፈለግኩ ነው። ምንድን ነው ትልቁ desire ኣችሁ? አሁን 150 ሰው አለ። 150 ሰው የሆነ ነገር ላይ experiment አድርጎ በራሳችሁ ነው፣ by the way ይሄ ነገር በራሳችሁ ነው። ማንንም ሰው አይጨምርም። ከፈጣሪያችሁ ጋር ያጣላችሁ፣ ከእምነታችሁ ጋር ያነካካችሁ፣ political belief ኣችሁን አይነካባችሁ፣ anything አይነካም። It's just you and you። ስለ ራሳችሁ ብቻ ነው። ስለ ራሳችሁ ብቻ ነው። የምትፈልጉትን ነገር አስቡ። ይህን እስከመጨረስ ድረስ ምንድን ነው የምፈልገው? I know ብሩክ የሚፈልገውን አውቃለሁ፣ ሚስት ነው። ምንድን ነው የምፈልገው? ይህንን ካወቃችሁ ከጠየቃችሁ በኋላ ማለት ነው በጣም priority የምትሰጡትን ነገር በኋላ ላይ ስሰጣችሁ ከዛ assignment ኡ ይገባችኋል። Just እንዴት አድርጋችሁ እንደምትጠቀሙበት አሳያችኋለሁ። እና ይሄ ዶንት ሴይ ላይክ አይ ካናት አፎርድ ኢት የሚለው የ rich dad እና poor dad mentality አለ አይደል? Poor dad ምንድን ነው የሚለው? አይ ካናት አፎርድ ኢት ይላል። Rich dad ደግሞ ምንድን ነው የሚለው? How can I afford it ነው የሚለው። አንበሳው ምንድን ነው የሚለው? አልበላውም ዝሆኑን አይልም። How can I eat፣ እንዴት ነው ልበላው የምችለው ዝሆኑን? በዳጣ አድርጌ ነው የምበላው? በሰናፍጭ አድርጌ ነው የምበላው? በምንድን ነው የምበላው ነው ጥያቄ። በምንድን ነው የምበላው? አንበሳው የሚጠይቀው እንዴት ነው የምበላው? የት ላይ ብጥለው ነው የሚሻለው? እንዴት አድርጌ ልጣለው? ከፍ ያለ ቦታ ላይ ልውጣ ወይስ ከታች ከኋላው ልምጣ? ከፊት ለፊት ልምጣ? How can I do that? እንደዚህ አይነት ጥያቄ ሲመጣ ምንድን ነው አእምሯችን exercise ይሰራል። አብዲ ካለ ሊነግረን ይችላል ስለ ስፖርት በኋላ ላይ። ስፖርት በሰራን ቁጥር muscle ኣችን build እያደረገ ነው የሚሄደው አይደል? Mental ኣችንም ራሱ develop ያደርጋል። ልክ እንደዛ ሁሉ አእምሯችን ማሰብ ሲጀምር፣ ማንሰላሰል ሲጀምር አእምሯችን fit እየሆነ ነው የሚሄደው፣ sharp እየሆነ ነው የሚሄደው። That's why always ask questions problem ኡን ለመፍታት። How can I do that? Yes, I can do that። የመጀመሪያው belief ይሄ ነው። How can I do that? እንዴት ነው ላደርገው የምችለው? እንዴት ላደርገው እችላለሁ? ይህንን ነገር እንትን በሉ። ምንድን ነው እሱ የጠቀሰው ስለ greediness? Too much greediness, it's bad. A little bit greediness, it's a form of desire እና it can help spur you on ነው የሚለው። ትንሽዬ ግን በ desire form ሲሆን፣ greed እንዳትሆኑ አደራችሁ። በ desire form ሲሆን፣ በምኞት ምኞት ሲሆን ማለት ነው። Bad habit ን እንዴት overcome እናደርገዋለን? To be successful, you must develop successful habit። ይሄ አንዱ ነገር ነው። Thank you ተስፋ። Habit, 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 habit፣ ልማድ። ነገ የምንመጣው ምንድን ነው? ልማድ ላይ ነው የምንመጣው። ልማድ ከልጅነታችን ጀምሮ ትንሽ like በደንብ ማዳመጥና instruction መቀበል ከጀመርን ጊዜ ጀምሮ ማለት ነው build አድርገነው የኖርን ነገር ነው። ልማድ ስንገነባው የኖርን ነገር ነው። ባዶ ወረቀት ነበርን። ከዛ በኋላ ያም እያመጣ ይጽፍብናል፣ ይጽፍብናል፣ ይጽፍብናል። ከዛ በኋላ እንዲህ ሰው ተጨፍኖ አይኑን የጻፈው ጽሁፍ ነው የሚመስለው እንጂ እንዲህ እያየህ የጻፍከው ጽሁፍ አይመስልም። አእምሯችን ላይ የተጻፈው instruction ኑ everything ግር ነው የሚል። አባታችን የሆነ ነገር ይናገራል፣ እናት የሆነ ነገር ትናገራለች፣ ወንድም የሆነ ነገር ይላል፣ እህት፣ አክስት የተለያየ ነገር፣ ከዛ ትምህርት ቤት፣ ከዛ የእምነት ተቋማት፣ ከዛ በቲቪ የምናየው ነገር፣ ከዛ እያለ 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 ብዙ ነገር ነው cram የሚሆነው። ግን still the most sophisticated thing in the world is this። አእምሯችሁ ታውቃላችሁ፣ ምንም ነገር የሚወዳደረው ነገር የለም። የእያንዳንዳችን አእምሮ በዚህ ምድር ላይ ማለት ነው፣ ምድር ላይ ነው የምላችሁ፣ ምንም የሚወዳደረው ነገር ምንም ነገር የለም። እውነታው ይሄ ነው። ምንም ነገር እግዚአብሔር የሚያድርበት፣ ፈጣሪ የሚያድርበት አእምሮ፣ እሱን የምናስብበት አእምሮ ምንም ነገር አይወዳደረውም። ይህንን ነገር መቀበል የግዴታችሁ ነው። በቃ ይህንን የምትቀበሉት የትኛውም እምነት ላይ ሆናችሁ እኮ ነው። እምነታችሁን አይነካም። ስለ እምነታችሁ ምናምን አይደለም። ይሄ it's about you፣ ስለ ራሳችሁ ነው። እያንዳንዳችን አእምሯችን ማለት ነው በጣም sophisticated የሆነ፣ በጣም የረቀቀ የረቀቀ። እንደውም አንድ መጽሐፍ ላይ ምንድን ነው የሚለው? በዚህ ዓለም፣ በዚህ universe ነው የሚለው። እንደውም በዚህ universe፣ universe ሲባል ጋላክሲ ብቻ አይደለም፣ ካሉት universe ሁሉ በጣም የረቀቀው ነገር እሱ ነው ነው የሚለው። የሰው ልጅ አእምሮ እንዴት እንጠቀምበት፣ እንዴት ወደፊት ያንን ነገር ይዘን እንዴት እንራመድ ነው፣ potential ኣችን እንወቀው ነው የኔ ጥያቄ። ሁሌም እናገራለሁ፣ ይሄን ሊሰለቻችሁ ይችላል። Potential ኣችን እንወቀው። ይህን ምላችሁ የሆነ motivate ላደርጋችሁ ምናምን አይደለም፣ fact ነው እየነገርኳችሁ ያለው። Scientific የሆነ fact፣ በየእምነት ተቋማቱ በየእምነት script ኡ ሁሉ የተጻፈ ረቂቅ የሆነ፣ በጣም የረቀቀ፣ እጹብ ድንቅ የሆነ አእምሮ አለ። ያ አእምሮ የተተበተበው በምንድን ነው? በልማድ ነው። ሁሌም አንዱ ወደ አንዱ፣ አንዱ ወደ አንዱ እየተቀያየረ መሄድ የሚችል ልማድ አለን። አንድ ሰው ሲጋራ ማጨስ የሚጀምረው ከአንድ ሲጋራ ነው ብያችኋለሁ። ከዛ በኋላ ነው ሁለት ሲጋራ የሚሆነው። ከዛ በኋላ ነው ሶስት ሲጋራ፣ ከዛ በኋላ አንድ ፓኬት፣ ከዛ ሁለት ፓኬት፣ ከዛ ምን ይባላል? Chain smoker ይሆናል። ከዛ አበበ እኮ፣ አበበ አጫሹን ታውቁታላችሁ ተብሎ ማንነት ይሆንለታል። Thank you ሜሮን። ማንነት ይሆንለታል። አንድ ሰው ሰካራም ከሆነ ሰፈር ውስጥ፣ አንድ ሰው ሰካራም ከሆነ ማለት ነው፣ ያ ሰው እንትና ሰካራሙ ይባላል። Identity ይሰጠዋል። ያ ነገር በልማድ የሚመጣ ነው። ሲያቆመው ደግሞ በመጀመሪያ ስሙ በተጠራበት ስሙ ይቀጥላል ማለት ነው። Thank you ሜሮን። ይህንን mentality ማስተካከል ያስፈልጋል።
Successful ለመሆን successful የሆነ habit ሊኖረን ይገባል። Successful የሆኑ ሰዎች፣ ስኬታማ የሆኑ ሰዎች በምንፈልገው area ማለት ነው። ስኬታማ የሆኑ ሰዎች ምን ምን ነው የሚያደርጉት? Habit ኣቸው ምንድን ነው? ይገርማችኋል። ወደኋላ ተመልሳችሁ ከ ancient ጊዜ ጀምሮ፣ ከግሪክ ጊዜ ጀምሮ፣ ከአክሱም ጊዜ ጀምሮ በተለያየ ጊዜ የነበሩ ነገስታቶች የሚያደርጉትን ነገር፣ የተለያዩ expert ኦች፣ የተለያዩ ጠበብቶች፣ የተለያዩ ፈላስፎች፣ የተለያዩ ሀብታሞች የሚያደርጉትን ነገር ለመከታተል ሞክሩ፣ ለማንበብ ሞክሩ፣ Documentary ዎችን ለማየት ሞክሩ። በጣም ብዙ የሚያመሳስላቸው ነገር ምንድን ነው? ተመሳሳይ እና ተቀራራቢ habit ነው ያላቸው። ተቀራራቢ የሆነ ልማድ ነው ያላቸው። እንደኛ ድክመት አላቸው። እነሱ የተለዩ አይደሉም፣ ግን ጥንካሬም አላቸው። Habit ኣቸው ግን is unique። ከአብዛኛው ሰው የተለየ habit ነው ያላቸው። አብዛኛው ሰው laziness ን ስለሚመርጥ ወዶም ላይሆን ይችላል፣ ተገዶም ሊሆን ይችላል። ተገዶም ወይም ወዶም ሊሆን ይችላል። So የተለያየ ምክንያት ሊኖረው ይችላል። Poor Dad ምን ይላል? ምንድነው የሚለው? Poor Dad መጀመሪያ ሌሎችን ከፍሎ government ኡን፣ loan ኡን ምናምን cover ካደረገ በኋላ ነው ለራሱ የተረፈችውን ሊያስቀር የሚችለው፣ ምንም አይቀረውም። Rich Dad ደግሞ በ Rich Dad በ cash flow quadrant ኡ ማለት ነው መጀመሪያ ለራሱ ይከፍልና ከዛ በኋላ ነው ወደ ከ asset ኡ ማለት ነው ለራሱ income ያመጣና expense ኡና liability ውን cover የሚያደርገው ከዛ በኋላ ነው። That's good habit። እና ይህንን ነገር እንዴት ነው የምንማረው? መጽሐፉን እንድታነቡት በጣም ጋብዛችኋለሁ። ከዚያ የመጨረሻው arrogance እንዴት overcome እናደርጋለን ነው የሚለው። ብዙ ጊዜ ሰዎች ignorance ኣቸውን፣ thank you ያሬድ፣ ignorance ኣቸውን cover ለማድረግ they use arrogance፣ እብሪተኝነትን፣ አላዋቂነታቸውን ለመሸፈን እብሪተኛ ወይም አምባገነንነትን ይመርጣሉ ሰዎች። አላዋቂነታቸውን ለመሸፈን ሰገጤ የሚባሉ ሰዎች አሉ አይደል? ሰገጤነታቸው እንዳይታወቅ they become እብሪተኛ ማለት ነው። አመፀኛ ይሆናሉ ወይ try to overpower you ማለት ነው። ብዙ ጊዜ ደግሞ የማያውቁትን ነገር፣ በተለይ የማያውቁትን ነገር ማለት ነው የመናቅ፣ ሌላው ሰው፣ አሁን አንድ ነገር ማወቅ ያለባችሁ ነገር ነጥብ እንደሆናችሁ ማወቅ አለባችሁ። በዚህ universe ውስጥ ነጥብ ነን። Universe ኡን ተውትና በዚህ መሬት ላይ ነጥብ ነን እኛ እያንዳንዳችን ነጥብ ነጥብ። ግን ያችን ነጥብ ሆነን ማለት ነው ያለንን አእምሮ ያለንን እውቀት የምናውቀው probably 5፣ 6%፣ 10% potential እንኳን ቢሆን ማለት ነው እኔ የማውቀውን ሌሎቻችሁ ላታውቁ ትችላላችሁ። እናንተ የምታውቁትን እኔ ላላውቀው እችላለሁ። ስለዚህ ማዳመጥ መልመድ ያለብን ለዛ ነው፣ arrogance ን ማስወገድ ያለብን። ምክንያቱም እናንተ የምታውቁት ነገር እኔ experience ኡ የለኝም፣ አላቅም፣ አላነበብኩም። ማዳመጥና የራሴን research መስራት አለብኝ። ሙሉ በሙሉ አምኜ መቀበልም አይጠበቅብኝም። ለዛም ነው arrogance ን ማስወገድ ያለብን። አላውቅም፣ እኔ የዛሬ 2 ዓመት ወይ የዛሬ ዓመት ከምናምን የሰራኋት አንድ ቪዲዮ አለች። አላውቅም ብሎ መነሳት በጣም ነው የሚጠቅመው። አውቃለሁ ብሎ ደምድሞ የተቀመጠ ሰው በአንድ area ብቻ ነው expertise የሚኖረው። ሌላውን ሰው በሙሉ ሁሌም ማለት ነው፣ thank you ሳሚ፣ አይችሉም እያለ ሌሎች ሰዎችን ማለት ነው ወደ ታች በመጣል በመግፋት ነው የሚታወቀው ያ ሰው። አላውቅም ብሎ ሰው ከጀመረ ግን በቂ space አለው ለማወቅ። እኔ የሆነ ጥያቄ ስጠይቁኝ አሁን የማላውቀው ከሆነ በዚህ ዙሪያ የማውቀው ነገር የለኝም ነው የምለው። የማላውቀው ከሆነ ማለት ነው ዝም ብዬ አልዘባርቅም። ራሴንም ማጋለጥ አልፈልግም በእንደዚህ አይነት ነገር ነው። የማላውቀው ከሆነ አላውቅም። የማውቀው ከሆነ ግን yeah አውቀዋለሁ። ስለዚህ ነገር የማውቀው ይሄ ነው፣ that's my view እላለሁ። እንደው መጨረሻ ላይ ብዙ ጊዜ የኔ አመለካከት ይሄ ነው እላለሁ፣ ወይም የኔ ግንዛቤ ይሄ ነው እላለሁ። ለምን ሰዎች እንደ reality ወስደው የተሳሳተ እንኳን information ከሆነ እንዲሸውዱ አልፈልግም። የራሳቸውን due diligence እንዲያደርጉ፣ የራሳቸውን research እንዲያደርጉ፣ የራሳቸውን ግምት ወስደው እንዲመራመሩበት ስለምፈልግ ማለት ነው። እና በዚህ መንገድ arrogance ን avoid ማድረግ እንችላለን ማለት ነው። Think and Grow Rich ምን የሚል part አለው? ከዛ በመቀጠል Getting Started የሚል part አለው። Getting Started የሚለው part አሁን እስካሁን የተማርናቸውን ነገሮች፣ thank you ሮሚ፣ cover ለማድረግ ማለት እነዚህን ነገሮች የያዝናቸውን ይዘን እንዴት እንጀምራለን የሚል ነገር idea ነው። ብታነቡት እመርጣለሁ። እዚህ መጽሐፍ ላይ ያው በጣም ብዙ ቀን መቆየቱ ብዙም አስፈላጊ ስላልሆነ የመጽሐፉ ጥቅም ገብቷችኋል። ከኛ ጋር ያለውን gap በመጠኑም ቢሆን ይሸፍናል ብዬ አምናለሁ። ስለዚህ ይህን መጽሐፍ አንብቡት። Rich Dad Poor Dad ነው የሚለው እና ደግሞ richdad.com የሚል website አለው። እዛ ላይ አንዳንድ free training ኦች ምናምን ይኖሯቸዋል። Check አድርጉት። richdad.com ነው የሚለው website ኡን ግቡና እዩት። ሰውየው እያስከፈለ training ምናምን ይሰጣል፣ የተለያዩ ነገሮች ያደርጋል። የግድ መክፈል አይጠበቅባችሁ። So መጽሐፉን ያው I explain it፣ ማንበብ ነው የሚጠበቅባችሁ። አሁን insight ኡ አላችሁ ስለ መጽሐፉ ማለት ነው። ስታነቡት የበለጠ more እየሰፋ እየሰፋ በት። ሰላም ዋሉ፣ ሰላም እደሩ። አመሰግናለሁ guys, thank you so much. I will see you tomorrow። እሺ፣ take care of yourself። ሰላም ሁኑ።